ህይወት በጣም እግዚአብሔር ይባርክሽ። ሁልጊዜ በመዝሙሮችሽ የተጠቀምን ነው፣ የተባረክን ነው፣ ደስ ይለናል። በጣም ይቅርታ አድርጉልኝ ሌሎቻችሁ እንግዲህ አፍኛችኋለሁ። ልደት፣ እውነቱን ነው ወይ? እውነቱን ነው ወይ? በጣም ብዙ ሰው ሊጠየቀኝ እኔ ጋር ሁለት ሶስት የመተ በተናገርከው ነገር ላይ እስቲ እሱን ድገመው። በዚህ ማለዳ፣ በዚህ በሰንበት እውነት ኢየሱስ ክርስቶስ የአዲስ ኪዳን ብቸኛ መካከለኛ ነው ብለህ ታምናለህ? የእውነት የእውነት መንፈስ ቅዱስ ነው ያናገረ፣ ከእግዚአብሔር ቃል አንጻር ነው የተናገርከው? ይሄንን እውነት ነው ብለው የማይቀበሉ ስላሉ ፍቃድ ከሆነ እንደ 3 ደቂቃ 4 ደቂቃ።
አሁን ትንሽ ፈገግ ያሰኛል። ይሄ እውነቱን ለመናገር ደግሞ አለው ሶፊ አንተን አይድከም እንጂ።
እንደው እባክህ ስለ እግዚአብሔር፣ እባክህ ስለ
ልደትዬ፣ አንተ ትደግመዋለህ። Copy link ኡንም አስታውሳቸው። በ group ተደራጅተው አሁን ቴሌግራም ላይ ሪፖርት አድርጉበት ቶሎ በሉ፣ ምንፍቅናን እያስተማረ ነው ሶፊ ብለው ሲልኩበት ስለደረሰኝ ነው message። እሱንም በዛው አስደርግላቸውና ቀጥል ወንድሜ።
ተመስገን።
ወንድሜ ልደተ ቃል።
እኔም ይቅርታ ስላልኩኝ እኮ ነው። አሁን ደግሞ የከፋ ነው የሚሆነው ሶፊ ቤት
ነው እና ለዛ ነው እና ልደትዬ ቀጥል።
ኃይል እንደሚሰጠን እኔ እውነቱን ለመናገር
እባክህ አስረግጠህ ንገርልኝ ልደትዬ።
አረ ምን ይላል ቲቶ 3:8 ላይ? ቃሉ የታመነ ነው ይላል። የክርስቶስ ኢየሱስ የሐዲስ ኪዳን መካከለኝነት እጅግ በጣም የታመነ ነው። እንደሱ ያለ ሊቀ ካህናት የለም፣ ሊኖርም አይችልም። የማይደገም ሊቀ ካህናት። የሐዲስ ኪዳን ቤተክርስቲያን እኮ ናት። የእኛ ቤተክርስቲያን የጌታ የኢየሱስ ቤተክርስቲያን ናት። ኦርቶዶክሳውያን እኛ እኮ በሐዲስ ኪዳኗ በክርስቶስ ኢየሱስ ቤተክርስቲያን ውስጥ ነው ያለ ነው። እና ከጌታ ከኢየሱስ ክርስቶስ ውጭ ፍጹም ሰው ፍጹም አምላክ ሌላ ማን አለ? አለ እንዴ ሌላ የምናውቀው? የሐዲስ ኪዳን መካከለኛ ፍጹም ሰው ሆኖ በሰውነቱ እኛን የመሰለን በፍጹም መለኮታዊ ባህሪ ከአብ ጋርና ከመንፈስ ቅዱስ ጋር አንድ የሆነ ወደ አባቱ ያቀረበን፣ ርቀን የነበረውን ያቀራረበን፣ ወድቀን የነበረውን ያቆመን፣ መካከል ላይ ገብቶ የጸብን ግድግዳ በደሙ የሻረ፣ በመስዋዕትነቱ ዓለምን ያስታረቀ ከክርስቶስ ኢየሱስ ውጪ ሌላ የለም። ይሄን የምናምነው የምንመሰክረው ነው። ሊቀ ካህን እኮ ነው ክርስቶስ። ስራይ ኃጢአት ወደምሳሴ አበሳ፣ ኃጢአትን ይቅር የሚል አበሳን ደግሞ የሚያጠፋ የካህናት አለቃ በመቅደሱ መካከል ያለ የሐዲስ ኪዳን መካከለኛ በፍጹም በፍጹም ንጹሕ በሆነው ቅዱስ በሆነው መስዋዕትነቱ ዓለም የዳነበት መካከለኛ ክርስቶስ ኢየሱስ ነው። ነግሬያችኋለሁ። መካከለኛ ማለት ምን ማለት እንደሆነ ከዚህ ቀድሞ በሰውና በእግዚአብሔር መካከል ያለ። ለምንድን ነው በሰውና በእግዚአብሔር መካከል የገባው ስንል፣ ለምን መላእክት መካከለኛ አልሆኑም? መላእክት ከኛ ወገን አይደሉም። ለምን ሰው ብቻ ወይም ደግሞ እመቤታችንን ብቻ ለመካከለኛ አልሆነችም? እሷ ፍጹም ሰው ከሰው ወገን ብቻ የሆነች እንጂ ከእግዚአብሔር ወገን ስላልሆነች፣ ከእግዚአብሔርም ከሰውም ወገን ውክልና ያለው በተገባ መሀል ላይ መግባት የሚችል የሰውን ሰውነት የራሱ ያደረገ ከእግዚአብሔር ጋር ሊያስታርቅ የሚችል ከእግዚአብሔር መጥቶ ሰዎችን ወደ እግዚአብሔር ያቀረበ የእግዚአብሔር ልጅ ክርስቶስ ነው። እደግመዋለሁ። ከእግዚአብሔር መጥቶ ከእግዚአብሔር ወጥቶ ወደ ሰው ልጆች መጥቶ ሰዎችን ወደ እግዚአብሔር ያቀረበ የእግዚአብሔር ልጅ ክርስቶስ ኢየሱስ ነው። አይደለም? ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኮ በግልጽ ሁሌ የምንማረውና የምንሰማው ቃል እኮ ነው። ክርስቶስ ኢየሱስ እኔ ሕይወትም መንገድም እኔ ነኝ፣ በእኔ በቀር ወደ አብ ማንም የሚመጣ የለም አለ። ለምን ይመስላችኋል? በእኔ በቀር ወደ አብ ማንም የሚሄድ የለም ወይም የሚመጣ የለም ያለው? ምክንያቱም የአብን መንገድ የሚያውቅ እሱ ብቻ ነው። ከአብ ስለወጣ እሱ ከቦታው የመጣ ነው ወደ ቦታው ሊያደርሰን የሚችለን እንጂ ቦታው ላይ ያልነበረ ወደ ቦታው ሊያደርሰን አይችልም። እደግመዋለሁ፣ አብራራዋለሁ። ከእግዚአብሔር አብ ወጥቶ ወደኛ የመጣ ማን ነው? የእግዚአብሔር አብ የባህሪ ልጁ ክርስቶስ ኢየሱስ። ስለዚህ የእግዚአብሔር አብን ቦታ የሚያውቅ ማን ነው? በአቅፉ ያለ ልጁ። ስለዚህ በብቸኝነት ወደ አባቱ ሊያደርሰን የሚችለው ማን ነው? ከአቅፉ ወጥቶ ወደኛ የመጣ ልጁ። ከእቅፉ ወጥቶ ወደኛ የመጣ የአብ ልጅ ነው ወደ አብ ሊያደርሰን የሚችለው። ለዛም ነው የሃይማኖታችን ጀማሪና ፈጻሚ ክርስቶስ ኢየሱስ ነው። የቤተ ክርስቲያናችን ራስ ክርስቶስ ኢየሱስ ነው። እኔ የኦርቶዶክስ አማኝ ነኝ። ከልጅነቴ ጀምሮ እንደ ወተት ስጠጣው ያደግኩት ስም ክርስቶስ ኢየሱስ የሚለው ስም ነው። ጉልበት ያገኘሁበት፣ ቆሜ የተራመድኩበት፣ ዛሬም በኩራት የምመሰክረው ቤተክርስቲያኔ የሰጠችኝ ያሸከመችኝ የለበስኩት ስም ክርስቶስ ኢየሱስ ነው። አላፍርበትም። ለምን? በውርደቱ ነዋ ክብር የሰጠኝ። አልሸማቀቅም የእሱን ስም ለመጥራት። ለምን?
እሱ በአይሁዳውያን ፊት ዝም ብሎ ነዋ እኔ በሐዋርያት በኩል የእሱን ስም እንድጠራ ያደረገኝ። ወደ ኋላ አልልም። ለምን? እርሱ ወደፊት ሄዶ ነዋ እኔን እሱን ያስከተለኝ። እኔ እኮ ኦርቶዶክስ ተዋህዶ አማኝ ነኝ። ክርስቲያኖች፣ ተዋህዶ ማለት ፍጹም ሰው ፍጹም አምላክ ማለት ነው። እንዴት ነው ታዲያ ስለ ክርስቶስ ኢየሱስ መካከለኝነት የማልመሰክረው? ስሜ በራሱ እኮ የያዝኩት ስም ተዋህዶ የሚለው እኮ ሰው አምላክ ሆነ የሚለው እኮ ነው። አምላክ ሰው ሆነ የሚለውን እኮ ስም የሚይዝ እኮ ነው። አምላክ ነው ወደኛ የመጣውና ሰው የሆነው። ይሄን ስም ይዘን ስለዚህ ፍጹም አምላክ ፍጹም ሰው ስለሆነው በሐዲስ ኪዳን በመካከል ስለተገለጠው፣ ያኔ እኮ በብሉይ ኪዳን እኮ መላእክትን እንኳን ምን ያህል ይፈሯቸው ነበረ ሲገለጡ። እና ታዲያ በኋለኛው ዘመን ዕብራውያን ምዕራፍ 1 ቁጥር 1 ላይ ምንድን ነው የሚለው? እግዚአብሔር በብዙ ጎዳና በብዙ መንገድ ተናግሮ ነበር። አሁን ግን ዓለማትን ሁሉን ወራሽ ባደረገ ዓለማትንም በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። ቀድሞ የተናገረው እግዚአብሔር በመካከለኛ እጅ በመላእክት ነበረ። አሁንስ ሁሉንም ወራሽ ባደረገው ዓለማትንም በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። ይሄ ነው አማናዊ መገለጥ፣ እውነተኛ መገለጥ። አማናዊ መገለጥ ማለት ይሄ ነው። እኛን ያናገረን በሐዲስ ኪዳን ያለነውን ክርስቲያኖች በመላእክት አይደለም፣ ነቢያትን ልኮ አይደለም፣ ልጁን ነው የላከው። ልጁ ነው ወደኛ የመጣው። አንድ ነገር ልንገራችሁ፣ እጅግ ሁልጊዜ ሳነበው ልቤን የሚመስጥ ቃል ስለሆነ ነው። እንደዚህ ይላል በዮሐንስ መልእክት ላይ ያለ፣ አንደኛ ዮሐንስ መልእክት ላይ ያለ ነው። ስለ ሕይወት ቃል ከመጀመሪያ የነበረውና የሰማነውን አለ ዮሐንስ፣ በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን አለ። ሕይወት ተገለጠ። ክርስቶስ ኢየሱስ ከአብ ዘንድ ያውም በስጋ ማርያም አይተንማል እንመሰክራለናል። አለመመስከር አይቻልም። ካየ የፍቅሩን ጣዕም ያገኘው እኔ ኦርቶዶክሳዊ ወጣት ስለ ጌታ ኢየሱስ አለመመስከር አልችልም። ንፉግነት ነው። ሕይወት ተገለጠ። አይደለም እኛ አማናዊ የክርስቶስ ቅዱስ ስጋና ክቡር ደሙን የበላን ኦርቶዶክሳውያን ክርስቲያኖች ሌላው አይመሰክርለትም። ከእርሱ ጋር ህብረት ያደረግን የክርስቶስ አካል የሆንን በደሙ የተዋጀን ስጋውን የበላን ደሙን የጠጣን ኦርቶዶክሳውያን ክርስቲያኖችማ ስለ ጌታ እንዴት አንመሰክር? ይኸው ሕይወት ተገለጠ፣ አይተንማል እንመሰክራለን። ከአብ ዘንድ የነበረው የእግዚአብሔር ልጅ ወልድ ለእኛም የተገለጠው ክርስቶስ ኢየሱስ የዘላለም ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ህብረት እንዲኖራችሁ አለ ያየነውንና የሰማነውን ለእናንተም ደግሞ እናወራላችኋለን። ህብረታችንም አለ ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ስለዚህ የተገለጠው ሕይወት ማን ነው? የዘላለም ሕይወት ሊሰጥ ክርስቶስ ኢየሱስ። የአዲስ ኪዳን ርዕስ ማን ነው? ክርስቶስ ኢየሱስ። ስለዚህ በመስቀል ላይ እኔ በጣም የሚያስገርመኝ በቤተ ክርስቲያናችን ውስጥ እንደዚያ በመስቀል ላይ በደም የተለወሰ ፊቱን በድካም ውስጥ ሆኖ በፍጹም ሰውነቱ አሞታል፣ ህመሙን ተቀብሎታል። እንደዚህ አጎንብሶ አይሁድ ያላገጡበት ምራቃቸውን እየተፉበት ናና እስኪ ያድንህ እያሉ እንደዛ በጣም በማናናቅ ሲያወሩት ቤተክርስቲያን ግን ምን ትለዋለች? ለከ ኃይል ክብር ይደሉ፣ ለኃያሉ አምላክ ለአንተ ክብር ይገባሃል። ደክሞት እያየችው በመስቀል ላይ በደም የተለወሰ ፊቱን እያየች የቤተ ክርስቲያን ኃይል ምንጭ አንተ ነህ፣ የክርስቲያኖች ጉልበት አንተ ነህ፣ ያዳንካቸው አንተ ነህ። ለዛ እኮ ነው በድካም ትከሻው ነው እኛን ያዘለን። ከፀጉሩ እስከ እግር ጥፍሩ ድረስ በደም እየተለወሰ መልኩ እስኪጠፋው ድረስ እንወደው ዘንድ ደም ግባት የለውም ተብሎ እንደተነገረ በዛ ውስጥ ሆኖ ነው ክርስቶስ ኢየሱስ በእኛና በእግዚአብሔር መካከል መካከለኛ ሆኖ በመካከል የነበረውን የጠብ ግድግዳ በሞቱ ሽሮ ሕይወት ለእኔና ለአንተ የሰጠን። ዝም ብሎ የተከፈለ ዋጋ አይደለም። እንደ ቀልድ ዝም ብለህ እንደ ተረት የምትናገረው ነገር አይደለም። እየተንቀጠቀጥክ የምትሰማው እውነት ነው። ምክንያቱም የወለደህ በመከራው ስለሆነ በደጋግሜ ተናግሬዋለሁ ይህን ቃል። አዎ ክርስቶስ ኢየሱስ የወለደን በመከራው ነው። በመስቀሉ መከራ የተወለድን ክርስቲያኖች ነን። ዝም ብለን ከሆነ ቦታ የበቀልን ወፍ ዘራሾች አይደለንም። ለዛ እኮ ነው ኢሳይያስ 53:1 ላይ የሰማነውን ነገር ማን አምኗል አለ። በጣም ይከብዳል አይደል? የእግዚአብሔርስ ክንድ ለማን ተገልጧል አለ። በፊቱ እንደ ቡቃያ አለ ከደረቅ መሬትም እንደ ሳር አድጓል፣ መልክና ውበት የለውም አለ። ባየነው ጊዜ እንወደው ዘንድ ደምግባት የለውም። ለምን ይመስላል ደምግባት የለውም የተባለው? በመከራ ሞት ውስጥ ያለፈ የተጎሳቆለ መልክ ነው ያለው፣ በደም የተለወሰ አይሁድ ያላገጡበት የተናቀ ከሰውም የተጠላ ሁሉ የሚዘልፈው ምንም ሳያረጋቸው ከአንዳቸው እንኳን ምንም አይነት ችግር ሳይኖርበት የሰው ዕዳ ሳይኖርበት ከአንደበቱ የስድብ ቃል ሳይወጣ ሳያንቋሽሻቸው ቢርባቸው አብልቷቸው ቢጠማቸው አጠጥቷቸው መክሮ ያስተማራቸው እሱን ሁሉም አናናቁት። ለዛ ኢሳያስ ምን አለው? ከተናቀ አለ ከሰውም የተጠላ የሕማም ሰው እሱ ተጠልቶ እኔ እናንተ በአባቱ ፊት እንድንወደድ አደረገን። አይገርም? እርሱ እየተሰደበ እኔና እናንተ የእግዚአብሔር ልጆች የሚል የክብር ስምን አገኘን። ቀጠል አለና የሕማም ሰው አለ ደዌን የሚያውቅ ነው አለ። ተፈትኖ ያለፈ ሊቀ ካህናት፣ ተፈትኖ ያለፈ ከኃጢአት በቀር ሁሉንም ፈተና የተቀበለ ለዛ የሕማም ሰው ስሙን ራሱ አይተሆን። እኔ እናንተስ የክብር ሰው እንድንባል እሱ የምን ሰው ተባለ? የሕማም ሰው ደዌን የሚያውቅ የኔና የአንተ የኃጢአት ደዌ እንዲረግፍ እሱ ደዌውን አወቀው፣ ተታመመበት። ሰውን ፊቱን እንደሚሰውርበት የተናቀ ነው። እኔ እናንተ በእግዚአብሔር ፊት እንድንታያል እሱ ሰዎች ፊታቸውን ሰወሩበት፣ ተናቀ፣ እኛም አላከበርነውም አለ። እሱ ሳይከበር እኛ ግን ክብርን አገኘን። በመዋረዱ ክብር አገኘን። በመራቆቱ ልብስ፣ በመራቡ ምግብ፣ በመጠማቱ መጠጥ፣ በመውደቁ ደግሞ የዘላለም ሕይወትን። በእውነት ደዌያችንን ተቀበለ። እሱ በደል ኃጢአት የሌለበት ንጹሕ የእግዚአብሔር በግ ሆኖ ሳለ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው አለ። ኃጢአት ያላወቀውን እርሱን ስለኛ ምን አደረገው? ኃጢአት አደረገው። በእውነት ደዌያችንን ተቀበለ፣ ሕማማችንን ተሸክሟል፣ ኃጢአታችንን ተሸክሟል። እኛ ግን እንደተመታ አለ በእግዚአብሔርም እንደተቀጸፈ እንደተቸገረም ቆጠር ነው። እርሱ ግን ስለ መተላለፋችን ቆሰለ። አዳምና ልጆቹ ባጠፉት ጥፋት እሱ ምን አለ? ቆሰለ። ስለ በደላችን ደቀቀ። እስኪ በቃው ድረስ ገረፉት፣ ቀጠቀጡት፣ አሳመሙት፣ መስቀልን አሸከሙት። የደህንነታችንን ተግሣጽ በእርሱ ላይ ነበራል። የምናችን ተግሣጽ የደህንነታችን የሰላማችን አርማ በእርሱ መከራ ላይ የተመሰረተ ነው። እኔና አንተ ዛሬ በጸጋ እንዲያው በጸጋ ያለ ስራ አገኘነው የምንለው ድህነት ስራ የተሰራበት ነው። በማን ስራ? በክርስቶስ ኢየሱስ። የምን ስራ? የመከራ ስራ የተሰራበት ሞት የተከፈለበት እኮ ነው። እኔ እናንተ እንዲያው በጸጋ አገኘነው የምንለው መዳን ዛሬ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ማንም እንዳይመካ ተብሎ የተነገረው እርሱ ግን ላውራ ቢልበት የሚመካበት የከፈለው መከራ አለው። ዝም ብለን ሳንመጻደቅ የተቀበልነው ይህ ደስታ፣ ይህ ድህነት በእርሱ ሐዘን በእርሱ መከራ የተወለደ ነው። ለዛ እኮ ነው እኮ በጣም የሚያስገርመው እኮ ፍቅሩ። እውነቱን ለመናገር ቀጠላልና እንደዚህ አለ፣ ስለ በደላችን ደቀቀ፣ የደህንነታችን ተግሣጽ በእርሱ ላይ ነበር። በእርሱ ቁስል እኛ ተፈወስናል። እርሱ ይቆስላል፣ አንተ ትፈወሳል። እሱ ይራባል፣ አንተ ትጠግባል። እርሱ ይጠማል፣ አንተ ከመጠጡ ትረካል። እሱ ይራቆታል፣ አንተ ትለብሳለህ። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን አለ። አድራሻችን ጠፋ። ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ አለ። እግዚአብሔር የሁላችንን በደል በልጁ በኢየሱስ ክርስቶስ ነው ያኖረው። ተጨነቀ፣ ተሰቃያል፣ አፉንም አልከፈተም። ሲሰድቡት ዝም፣ ሲያንቋሽሹት ዝም፣ የእሾህ አክሊል ሲያደርጉለት ዝም አለና በመከራው እኛ ልጆቹን ወለደን። ለመታረድም እንደሚነዳ ጠቦቶች በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም አለ። ዮሐንስ አፈወርቅ በቅዳሴው ሁሉን የያዘውን ያዙት፣ ሁሉን የሚገዛውን አሰሩት፣ የአምላክን ልጅ በቁጣ ጎተቱት። እሱ ግን አለ በፍቅር ተከተላቸዋል። እነሱ በቁጣ ይጎትቱታል፣ እሱ በፍቅር ይከተላል። ምን አይነት በደል አገኙበት በክርስቶስ? ምንም ቢጨንቃቸው ሰንበትን ሽራል፣ የሰንበት ጌታ ነው። ድውያንን ፈውሳል፣ አምላክ ነው። ስላበላቸው፣ ስላጠጣቸው፣ ስለፈወሳቸው ምን አሉ? ገደሉት አለ። ይሙት። ሲሰርቅ አልተገኘ፣ ሲሳደብ አልተገኘ፣ ሲከስ አልተገኘ። ንጹሕ በግ፣ ንጹሕ ምንም የማያውቅ ንጹሕ፣ በአንደበቱ ተንኮል በልቡ ክፋት የሌለበት እርሱን አለ በአደባባይ ሰቀሉት። ስለዚህ መካከለኝነቱ ማለት በሰውና በእግዚአብሔር መካከል በመስቀል ላይ መሰቀሉና የሰው ልጆችን ወደ እግዚአብሔር ማቅረቡ ነው። ራሱን የተወደደ መስዋዕት አድርጎ በአባቱ ፊት ማሳረጉ ነው። ሊቀ ካህናት የሚያስባለው የተወደደ መስዋዕት አድርጎ ራሱን ማቅረቡ ነው። ባቀረበው መስዋዕት የኃጢአት ስርየት ማግኘታችን ነው። የማያዳግም መስዋዕትን ያቀረበ ሊቀ ካህናት ብቸኛ ክርስቶስ ኢየሱስ ነው። የሐዲስ ኪዳን መካከለኛ ማለት ነው አሮጌውን አሳልፎ እንደ አዲስ ወልዶን ወደ እግዚአብሔር ያቀረበን፣ በእኛና በእግዚአብሔር መካከል እስከዛሬ የቀረቡትን መስዋዕቶች ሁሉ ያስረጀ የክርስቶስ ኢየሱስ መስዋዕትነት ነው። ያውም የመስቀሉ መስዋዕትነት ነው እና ስለዚህ ነገር አለመናገር በራሱ በጣም የሚያሳፍር ነው እና እኔ እንደ አንድ ኦርቶዶክስ መናገር ካለብኝ በጣም በጥቂቷን የተናገርኩት፣ በጣም በጥቂቷ እልፍ መናገር በምንችልበት አንደበት ትንሿን ነገር ነው የተናገርነው እና ይሄ ራሱ ሆኖ ጊዜው እየተጣበበ የምንመሰክረው ስም ነውና ግን ሁልጊዜ ሊቋረጥ የማይገባ ስም ነው እኮ። በቃ እኮ የማይደርቅ ምንጭ ነው እኮ የክርስቶስ ኢየሱስ ፍቅር በልባችን ውስጥ መፍሰስ ያለበት እንደዛ። በቃ እሱ የማይደርቅ ምንጭ፣ ከአንደበታችን መጥፋት የሌለበት ስም፣ በቃ ስትነሳም ስትበላም ስትጠጣም አንደበት ላይ ይዘው ልትዞረው የሚገባ ስም ነው። ያን ሰው አላ ከከፈለልን መስዋዕትነት አንጻር። አዎ ክርስቶስ የቤተ ክርስቲያናችን የሐዲስ ኪዳን መካከለኛ ነው። መካከለኝነቱ ፍጹም ሰው ፍጹም አምላክ ሆኖ ቤዛ ሆኖ እኛን ከእግዚአብሔር ጋር ማስታረቁ ነው። አዎ ክርስቶስ ኢየሱስ የሐዲስ ኪዳን ሊቀ ካህናት ነው። ሊቀ ክህንነቱም ራሱን የተወደደ መስዋዕት አድርጎ በአባቱ ፊት ማቅረቡ ነው። ለዛ ነው ዛሬ እሑድ ነው። በቤተክርስቲያናችን የእሑድ ውዳሴ ማርያም የመጀመሪያው ክፍል ላይ ምንድን ነው የሚለው? ወኮነ ሐራቂ ለሐዲስ ኪዳን በውሒዘ ደሙ፣ በደሙ ፈሳሽነት አለ የሐዲስ ኪዳን አስታራቂ ሆነ። ያውም የመጀመሪያው ክፍል። ቀጠል አለና ደግሞ ምን ይላል? ራሱን የተወደደ መስዋዕት አድርጎ በአባቱ ፊት አቀረበ፣ አሳረገ። ይሄ ነው እኮ ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ማለት በአባቱ ፊት የተወደደ መስዋዕት አድርጎ ራሱን አቀረበ ማለት ነው። ለምንድን ነው ራሱን ያቀረበው? ለማስታረቅ። ለምንድን ነው መስዋዕት ያቀረበው? ሊቀ ካህን ስለሆነ። በፍጹም ሰውነቱ መስዋዕት አቅራቢ ሊቀ ካህን እሱ ነው። እንደ ፍጹም አምላክነቱ ምሕረትን መስጠት የሚችል ከአብ ጋር አንድ የሆነ ጌታም ደግሞ እርሱ ነው። ይህን እንመሰክራለን። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። ስብሐት ለእግዚአብሔር። ይቆይ።
እግዚአብሔር ያክብርልን። ወንድማችን ልደት የጸጋውን ቃል አካፍሎናል እና እዛ ላይ የተናገረው የኢየሱስ ክርስቶስ መታሰርና የበርባንን መፈታት ምሳሌያዊ አድርጎ እንዴት የአዲስ ኪዳን መካከለኛ ሆኖ እኛ ልንታሰር ሲገባ እሱ ታስሮ እኛ እንዴት ነፃ እንዳወጣን፣ ከድቅድቅ ጨለማ ወደሚያስደንቅ ብርሃን የመጣንበትን የህይወት ቃል አካፍሎናል። ስለዚህ አቤል የጠላው ምርኮኛ ስላለ በቃ በዚህ በልደት ላይ ሌላ ምንም መቀባጠርም የሚፈልግ ስላልሆነ እኔ ነኝ በርባንህ የምትለዋን አቤላ ከቻልክ እባክህ እሱን ቀጥልልን። ከአቤል ስብከት ላይ copy link share አድርጉ፣ ሌሎቻችንም mute አድርገን እንሰማለን ማለት ነው። አመሰግናለሁ። አቤል የጠላው ምርኮኛ መቀጠል ትችላለህ።
እሺ ሶፊ፣ እንዴት አደራችሁ? ሰላማችሁ ይብዛ። እንዴ እስክዘጋጅ
እሺ ተዘጋጅ አንተ። በቃ ሌላ በዚህ ላይ ምንም የምንጨምረው ነገር ስለሌለ እሱን የበርባንንና ምትክ መሆኑን እሺ ክርስቲያን እሺ።
ሶፊ እስከሚጀምር ድረስ ግጥሙን ልደታ ከዚህ በላይ አይኖች ይከፈቱ። በጣም የሚገርም ትምህርት ነው። እኔ በጣም ኢየሱስን እያየሁት ነበር በትምህርት ውስጥና ከዚህ በላይ አይኖች ይከፈቱ። እግዚአብሔር ካንተ ጋር ይሁን። የሚገርም ድንቅ ትምህርት ነው። በትክክል ኢየሱስን እንድናይ አድርገህናል። ተባረክ ወንድሜ።
እና ያው እንግዲህ ልደት በሳምንት አንድ ቀንም ሁለት ቀንም እንግዲህ በስላሴ ጉዳይ እና በዚህ በአዲስ ኪዳን መካከለኝነት ጉዳይ እንግዲህ ተከታታይ ትምህርት እንደሚያስተምረን አምናለሁ። እየመጣ እዚህ ያው ሁለት ቀን ያልኩት ካለበት የስራ ጫና ብዛት እንደው ምናልባት ሁለቷን ቀን ለ30 ደቂቃ ጊዜ ወስዶ ከሰጠን እንጂ እንትኑንም account ኡንም ይሄንን login አድርጎ በዚሁ ቢያስተምር ራሱ ደስተኛ ነኝ። እንኳን
አይ ሶፊ፣ አንተ ብቻ ጥራኝ እመጣለሁ። በስላሴም ዙሪያ በነገረ ክርስቶስም ዙሪያ እንማማራለን። ምንም ችግር ወንድም አይደል ነው እንዴ? እንደ ተው እንጂ።
እኔ እውነቴን ነው። እኔ ከማወራው በላይ እኔ ሰባኪ ነኝ፣ ጥሩ ሰባኪ ነኝ እውነት ለመናገር። እና በቃ የኢየሱስ ክርስቶስን መካከለኛነትና በመስቀሉ ላይ የተሰራልን ስራ ስትናገር ስሰማ በቃ ከዚህ በላይ ነፍስ የሚያስቀር ነገር በቃ በጣም እጅግ ደስ የሚያሰኝ የእግዚአብሔርን ቃል ነው ከአንተ አንደበት የጸጋው ቃል የሚወጣው እና ይህንን ለመስማት በጣም በጣም በቃ ሰው ጓጉቶ የሚመጣበት ፕሮግራም እንደምንሰራ አምናለሁ። ዛሬ ምናልባት 2000 ሰው 4000 ሰው እንደዚህ እያደረግን ነው። ነገ ግን በመቶ ሺዎች ቁጭ ብሎ የሚሰሙት እውነት እንደሆነ አምናለሁኝ እና የትም ግርግር ውስጥ ራሱ ከመገኘት እንደዚህ አይነት የጸጋውን ቃል በጣም ደስ በሚያሰኝ መንፈስ ቅዱስ እየሰራ ስለሆነ በጣም ነው ደስ የሚለኝ። አቤል ከተዘጋጀ ብትቀጥል ደስ ይለኛል። በቃ እዚህ ውስጥ ምንም ራሱ መጨመር አሁን ልደት ላይ የተናገረው ላይ ራሱ እዛ ላይ በቃ ይቺን የኔ በርባን የምትለዋን እንስማ። ከዛ ደግሞ ሌሎች ሀሳቦችን አስተናግዳለሁ ማለት ነው። ዝግጁ ነህ አቤል የጠላው ምርኮኛ?
በነገራችን ላይ ወንድማችን ልደት ጸጋውን ያብዛልህ። እኔ የሚገርም ቃል ወስጃለሁ እና አጋጣሚ ግጥም ጽፌበታለሁ፣ ኦርቶዶክስ ባልሆንኩኝ የሚል። እግዚአብሔር የፈቀደ ቀን አነበዋለሁ። እኔ ነኝ በርባንህ። ክደው በሸሹ ፊት በህሊና ሸንጎ ትዕግስት ሲጠና፣ በአይሁድ ክስ ላይ ዝምታህ ግዝፈት አንገትህ ሳይቀና፣ የዝምታህ አቅም እስራቴን ጥሶ ነፍሴን ሲመዝናት፣ ትዝ ይለኛል ጌታ ነፃ ልታወጣኝ መስቀል መሸከምህ የትዕግስትህ ጽናት። እኔ አንተ ወንበዴ፣ እኔ አንተ ዱርዬ፣ ቃልህ የማይገደኝ በስምህ የገነንኩ ለስጋዬ ድሎት፣ ሞትህ የማይገርመኝ በቀን የለካሁት የነፍሴን ብድራት፣ አንተ ስትታሰር እንደሚታረድ በግ መጎተትህን ሳይ አዝለኸኝ ነበረ በቆሰለው ጀርባ እኔን መስቀሉ ላይ። ስድብና ጥፊ የምራቅ ትፋቱ ፍቅርህን ያልፈታው በርባን ነኝ ጌታ፣ አንተ ስትታሰር እኔ የተፈታው። በሸንጎ መማገድ ይሰቀል የሚል ድምፅ ተደግፌ ቆምኩ፣ በደም በራሰ ገጽ በፍቅርህ የታተምኩ። በርባንህ እኔ ነኝ ከመከራ ብዛት ሰንሰለቴን የጣልኩ፣ በፈራጆች ፊት አንተ ስትጠላ ይፈታ ተብዬ ከጎንህም የቆምኩ። እኔ አንተ ወንበዴ፣ እኔ አንተ ወንበዴ፣ ፍቅርህ የማይገደኝ ስራህ የማይደንቀኝ እኔ አንተ ወንበዴ። ፍቅሩን ያላያችሁ ውዱን ያላያችሁ እኔ ልንገራችሁ እንዴት እንዳዳነኝ እስቲ ላስታውሳችሁ። የተጠላ መልኩ ካይን የጎደለ ጉድፍ የመሰለ በወዳጆቹ ቤት ቅሬታ ሳይኖረው መዳፉ የቆሰለ እንደ ውዱ ያለ እንደ ኢየሱስ ያለ ኧረ ማንም የለ። ይሰቀል ባልልም መሞቱ ሳይደንቀኝ በመፈታቴ ቀን ደስታ የነበረ የጀርባው ግርፋት ለሕይወቴ መዳን። በርባን ይፈታልን ይሰቀል ኢየሱስ የሚሉ ጩኸቶች በመከራ ቀንበር በፍቅር የጠራ የካዱህን ሰዎች የሰማው ያየሁኝ በርባንህ እኔ ነኝ። ስንት ጊዜ ማርከኝ፣ ስንት ጊዜ ቻልከኝ አንተ ሳትሰለች፣ ከዳተኛ ነፍሴ በመዳፍ ቁስል ስንት ዘመን ዳነች። ጌታዬ እኔ በርባን ነኝ ታስራ ያስፈታኸኝ። በርባን ሆይ ንገረን፣ ንጹሕ ጌታ ታስሮ አንተ ስትፈታ እንዴት ነበር መልኩ ለፍርድ አብሎህ ያለው የሰራዊት ጌታ ብላችሁ ካላችሁ መልኩን ያላያችሁ እርሱን ያላያችሁ እኔ ልንገራችሁ እንዴት እንደዳንኩኝ ከዘመን እስራት አንዴ ላስታውሳችሁ። በአይሁድ ሸንጎ ፊት ከጎኔ የቆመው እሱ እንዲሰቀል እኔ ልፈታ ነው። እሱ ንጹሕ ነበር። እሱ እኔ ነፍሰ ገዳይ፣ እሱ ሕይወት አዳይ፣ እኔ አመንዝራ፣ እሱ በዝምታ ሕይወቴን የሰራ፣ እኔ አስመሳዩ፣ እሱ ነበር ለነፍሴ ፀሐዩ፣ እኔ ከዳተኛ፣ እሱ ሲጠብቀኝ ላፍታ ማይተኛ፣ እኔ ባለምጸት በደሙ የዳንኩኝ ከዘላለም ሞት።
እኔ፣ አዎ እኔ እድሜን ያመሸው ውንብድናዬ ላይ በጭካኔ መደብ መግደልና መዝረፍ በነውር መሳደብ ለሕፃን ማራራ ምሕረትን የማላውቅ የሰው ሁሉ ስጋት ሀገር የሚፈራኝ በአካል ለጎደለው ለነፍሰ ጡሩም ሴት ወንበዴው እኔ ነኝ፣ ወንበዴው እኔ ነኝ። ሕዝብን አስጨናቂ ርኅራኄ የማላውቅ የድሃን ከረጢት ደግሞ ኪስ አውላቂ በደም የሰከርኩኝ ወንበዴው እኔ ነኝ። በፍርድ ሸንጎ ፊት ከናዝሬቱ ኢየሱስ ከጎኑ የቆምኩኝ ፍቅሩን ያላያችሁ ቁስሉን ያላያችሁ እኔ ልንገራችሁ የምሕረቱን ብዛት አንዴ ላስታውሳችሁ። መልኩ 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 የደቀቀ በሕማም የቆመ በደም ተሞሽሮ በጀርባው ግርፋት አጥንቱ ይታያል ስጋው ተሸርችሮ። አይቻለው ባይኔ ሲዘባበቱበት ምራቅ እየተፉ አይቻለው ያኔ በንጹህ ስጋው ላይ እንደዛ ሲከፉ ሰምቻለው ያኔ ዝምታው ሲናገር ቃል ሳይወጣ ካፉ። ዝምታው ዝምታው ይሰቀል የሚል ጥቅስ መፈክር የያዙ ከእጁ የበሉ እሱ እንዲወገድ እኔን ያስፈታሉ። ይህ ዓለም እንዲህ ነው። ወንበዴው ሊፈታ ንጹሕ ይታረዳል። እኔ ነፃ ልሆን የናዝሬቱ ኢየሱስ በግፍ ይሰቀላል። ቁስሉን ያላያችሁ የእሾህ አክሊሉን ያላያችሁ እኔ ልንገራችሁ የምሕረቱን ብዛት አንዴ ላስታውሳችሁ። የዝምታው ጥልቀት የዝምታው ጥልቀት ነፍስ ስጋን አልፎ እጅግ ያስደንቃል። በተናጋሪ ፊት ጌትነት ዝም ሲል ጠላት ይጨነቃል። የዝምታው ውበት ነፍሴን መዘመዛት፣ የዝምታ ቃሉ በደሌን ገነዛት። እንዴት እንዴት አይመልስም እንዴት አይመልስም ለከሳሾች ጩኸት እያልኩኝ ስገረም ዝምታው ምሕረት ነው ከስድባቸው በላይ የመስቀሉ ሕማም። እኔ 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 በርባን ነኝ ታስረህ ያስፈታኸኝ እንዴት አይመልስም በከሳሾች ፊት እያልኩኝ ስገረም ዝምታው ምሕረት ነው፣ ዝምታው ፍቅር ነው። ከስድባቸው በላይ የመስቀሉ ሕማም። ራሴን ብስለው በጀርባው ግርፋት በእሾህ አክሊል በኩል የዓይኖቹን ስስት የፍቅሩን አቅም አብዝቶ ይሰብካል። ይገርማል፣ ይገርማል። ከዝምታው ጥልቀት የዓይኖቹ ፍቅር ርኅራኄን ሲሰብክ ይሰቀል እያሉ አብዝተው ሲጮሁ ጸጥታው ሲማርክ ዝምታው ሲማርክ ውበቱ አይታይም በደም ተሸፍኖ ቀይ ካባ ለብሷል። በርባን ይፈታልን የሚሉ ጩኸቶች በደስታ ታግሷል። ያስፈታኝ እሱ ነው፣ ያስፈታኝ እሱ ነው። ፍቅሩን ያላያችሁ ወንበዴው ነኝና እኔው ልንገራችሁ። መንገደኛ ኃላፊ ሲዘባበትበት በቃል ሲያሽሟጥጥ እርሱ በፈገግታ በዝምታ ጉልበት ሕይወት ነበር የሚሰጥ። እኔማ ገረመኝ፣ እኔማ ደነቀኝ ቀና ብሎ ሲያየኝ በሕይወት ዘመኔ በስስት የሚያየኝ በተራበ ፍቅሩ ከቶ አላየሁም ልብን የሚያቀልጥ ዝምታው ማማሩ የቡጢውን ኃይል የምራቁን ትፋት በዝምታ ቻለው። ሲያፈቅር ሲሰድቡት በጸጥታ ሲሄድ ባይኔ አይቻለው። ከእጁ እንጀራን እስኪጠግብ የበላ ሁሉም ሲጮህበት ከዘመናት ሕመም ያዘለውን አልጋ አሸክሞ ምሮት ሆሳዕና ብሎ ልብሱን ያነጠፈ ዘንባባ ጎዝጉዞ ቃሉን የተማረ ብዙ ምዕራፎች በእግሮቹ ተጉዞ ከአጋንንት እስራት የፈታቸው ሁሉ ሲዘባበቱበት የፈገግታው ውበት የዝምታው ውበት በማይስብ መልኩ ስር ትዕግስቱ ስብከት ሁሉን የፈጠረ ብቸኛ ነበረ። ሁሉንም ያስገኘ ብቻውን ነው የቆመ። ብቻህን ስትቆም በቃላቸው ስትቀል እኔ አይቻለሁ። አንተ ስትታሰር ከዘመን እስራት በሞትህ ተፈታው። እኔ በርባንህ ከጎንህ የቆምኩኝ በአይሁድ ሸንጎ ፊት እርሱ ኢየሱስ ነው ሁሉንም የያዘ በጀርባው ግርፋት። ውዱን ያላያችሁ ጌታን ያላያችሁ እኔ ልንገራችሁ የሕማሙን ብዛት አንዴ ላስታውሳችሁ። የሸዋ አክሊል ደፍቶ አንገቱን ቀርቅሮ ሞገስ አልባ ድኩም ሁሉም ጨክኖበት ፍቅሩ እየበረታ በሞቱ የሚያክም ባልታደል እንኳን ከእግሩ ስር ቁጭ ብዬ ቃሉን ለማዳመጥ ኢየሱስ የሚባል የሕማም ሰው ነበር ሕይወትን የሚሰጥ። አንድ ነገር ብቻ፣ አንድ ነገር ብቻ እውነትን አውቃለሁ። እርሱ ለሞት ሲሄድ እኔ ግን ድኛለሁ። እርጥብ መስቀል አዝሎ ሲወድቅ ሲነሳ ሁሉም ሲስቁበት ያየውን አበሳ ጌታዬ እኮ ያኔ፣ አባቴ እኮ ያኔ ባይተዋር ነበረ የሚያዝንለት ያጣ፣ ሞቴን ሊገድልልኝ እኔን አስነስቶ እርሱ የተቀጣ። ሲተባበሩበት ሁሉም በአንድነት በስቃዩ ሳቁ፣ በደሙ ጎርፍ ስር በቀሚሱ ቁማር እየተሳለቁ። አይቼ አላውቅም፣ አይቼ አላውቅም እንዲህ ያለ ጭካኔ በውንብድናዬ። አንዲት ምስኪን ብቻ፣ አንዲት ምስኪን ብቻ ደምን እያነባች ስትከተል ነበር እያለች ጌታዬ። ወዮ ልጄ፣ ወዮ ልጄ፣ አንድ ልጄ፣ ወዮ ልጄ፣ ቀኝና ወዳጄ፣ የእናት አንጀት ጋተ የእንባ ከረጢት ደርቆ ሲነጥፍባት ድንግል ማርያምን የልጇ መከራ በደም አስለቀሳት። ባዘን እንዳትሞት፣ ባዘን እንዳትሞት ዮሐንስን ሰጣት። እሱ ወንጀል አልባ ሰው ነው፣ ጥፋት የሌለበት። ከደሙ ለመንጻት ጲላጦስ ቢታጠብ በፍርዱ ሊጸጸት፣ እኔ ግን የማውቀው ኢየሱስ ጌታ ነው ያስፈታኝ ከስራት። አይቼው ባላውቅም በሕይወት ዘመኔ በኃጢአት ስኖር እውነት ልንገራችሁ እሱ ሲሰቀል ነው የፈቱኝ ከስራት። ፍቅሩን ያላያችሁ፣ ቁስሉን ያላያችሁ፣ መውደቅ መነሳቱን ያላስተዋላችሁ እኔ ላውራላችሁ በፍርድ ሸንጎ ፊት ያሳየውን ፍቅር አንዴ ላስታውሳችሁ። ዓይኖቹን ብትፈጥር ከመሬት በምራቅ አፈሩን ለውሰ ከጥፊ የባሰ የንቀት ምሳሌ ምራቅ ተተፋብህ። አልጋውን ያስያዝከው የዘመናት ቁስሉን ብትሽር በማዳንህ የብርሃን ፊት እጁ ታዘዘለት በጥፊ ሊመታ። ይገርመኛል ጌታ፣ ይደንቀኛል ጌታ። ይህንን እያወክ ማዳንህን ሳትነፍግ ታምር ብትሰራ ከቀደመው ይልቅ በመከራ ጊዜ ታላቅ በደል ሰራ። አለመናገርህ፣ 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 ጸጥታ፣ ዝምታ ለፍጥረት ይደንቃል፣ ያንተስ ይለያል፣ ከህሊና ያልፋል። ለአይሁድ ስላቅ ለሄሮድስ ማፌዝ ያልተፈታ አንደበት እንዴት ተከፈተ ከጀርባ ግርፋት ልቆ የተሰማ የመጻጉዕ መምታት? ይገርማል። ዓለም ስታዳላ ፍርደ ገምድል ሆና ንጹሕ ሰው አይኖርም በሐሰት ቀኖና። ዓለሜ እንዲህ ናት ሚዛንን የሳተች ፍርድ ስታዛባ ወንበዴውን ለቃ ንጹሕን ለማሰር የሚያስገብር እምባ ቃል እየተጸፋ ለወንበዴው ምሕረት ንጹሕ ይታረዳል። ከጥላቻው ወጥመድ በሞቱ ለዳነ ሕይወት ይወለዳል። ከበረት ጅማሬ ከስደቱ ምዕራፍ እስከ መስቀል ሞቱ ለበደለኛ ሰው ውድ ቤዛ እሱ ነው የከበረ ሕይወቱ። በግርግም የነበር የውልደትህ ምዕራፍ የሰብአ ሰገድ የናፍቆት አማሃ ከዚያች ቀን ጀመረ የመከራ መግቢያ የሞትህ ጽዋዋ። በእናትህ እቅፍ የጀመረው ስደት የነፍስ ሰቀቀን ላስተዋለው አማኝ፣ ለሚያምንህ አማኝ ምሳሌው ነበረ ለዚያች የፍርድ ቀን እያልኩ የምናገር፣ እያልኩ የምዘምር፣ እያልኩ የምሰብክ ከመከራ ብዛት አንተ ብታድነኝ ዛሬም የታሰርኩኝ ምግባር የሚጸፋኝ እኔ በርባንህ ነኝ። ጌታ ሆይ፣ አምላክ ሆይ፣ ፍታኝ ከእስራት ነፍሴን ለመቤዠት ባፈሰስከውም ደምህ። በማስመሰል ሳይሆን ሆኜ እንዳከብር ፈውሰኝ በቀንህ። ፍቅሩን ያላያችሁ፣ ቁስሉን ያላያችሁ፣ መውደቅ መነሳቱን ያላስተዋላችሁ አንዴ ልንገራችሁ እንዴት እንዳዳንን በደም ተሞሽሮ አንዴ ላስታውሳችሁ። እኔ ያንተ በርባን
እጅግ my God እንዴት የተወደደ በጣም ደስ የሚያሰኝ ቀን ነው። ወንድማችን አቤል የጠላው ምርኮኛ በጣም በጣም የሚያስገርም እኔ በርባንህ የሚል ድንቅ ቃል አካፍሎናል። እግዚአብሔር ያክብርልን። እንግዲህ በልደት በኩል የመጣው ቃል ደግሞ በግጥም እየቀጠልን ያለ ነው። እግዚአብሔር ያክብራችሁ። ሁላችሁም ከኛ ጋር ስላላችሁ copy link share አድርጉ። የለቅሶ emoji የምታይ emoji ነው ምናምን የሚባለውን ነገር የምታደርጉ ሰዎች የዚህ platform ኡ ስለማይፈቅድ ከቻላችሁ፣ ሁለተኛ ኢየሱስ ክርስቶስ በርባን ተፈቶ እሱ የታሰረበት እኛ የምንደሰትበት እንጂ እውነት ለመናገር የምናለቅስበት አይደለም። እኛ ክርስቲያኖች በዚህ ምክንያት ከድቅድቅ ጨለማ ወደሚያስደንቅ ብርሃን የተፈታንበት የመጣንበት ስለሆነ ደስ የምንሰኝበት በሞቱ ሕይወትን ያገኘን የተደሰትንን እና እንደውም የምናለቅስበትም አይደለም ጉዳዩ። እግዚአብሔር የሰው ልጆቹን ሁሉ ለማዳን አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የሚለውን ቅድም ወንድማችን ልደተ ቃል ያካፈለን ቃል ለእኛ ብርሃን የወጣበት፣ ከሞት ወደ ሕይወት የተሻገርንበት፣ ከጥፋት ደግሞ የተገኘንበት ስለሆነ በዚህ በጣም ልንደሰትበት የሚገባ ነው። ከዛ በተረፈ ደግሞ ዛሬ እኔም ልደትም እዚሁ ወንድሞቻችን ሁሉም ነተሙ ክርስቲያንም ኬኩም በዚህ አለ፣ አቤልም ደስ የሚላቸው ግሬስ አለ፣ እንዲሁም ነብይ አለ። ሁላችንም እንደዚህ ያያችሁ ከልዩነት ይልቅ አንድ የሚያደርገን የእግዚአብሔር ቃል ላይ ህብረት አድርገን በኢየሱስ ጉዳይ በጌታችንና በመድኃኒታችን በተለይም የኢትዮጵያ ኦርቶዶክስ ቤተክርስቲያን ስትጠራው ስሙን ደስ ይለኛል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ብላ ትጠራለች እና በዚህ ጉዳይ ላይ ደግሞ አንድ የሚያደርገን በጣም ብዙ ነገሮች አሉ። ከጸብ ከክርክር የሚያተርፍ ስለሌለ እንደዚህ ቁጭ ብለን ብንረዳዳ ብንሰማማ፣ ይሄንንም ደግሞ I know ዲያብሎስ እና ዲያብሎስ የተከራያቸው ሰዎች እንደሚበሽቁ አውቃለሁ። ለምን እንደሚበሽቁት ኢየሱስ ክርስቶስ የሚለውን ስም እኛ ካልሰበክነው እኛ ካልጠራነው ብቻ ጽድቅ አይሆንም ብለው የሚያስቡ አሉ። ኢየሱስ ማንም የሚጥራው እሱ የሕይወት ቃል ነው። ስሙ ከስሞች ሁሉ በላይ ነው እና ኢየሱስ በእኛ አንደበት ብቻ ሲጠራ ነው ልክ፣ በሌላ ሰው አንደበት ሲጠራ ልክ አይደለም ብለው የሚያስቡ የነቀዙ ጥራዝ ነጠቆች አሉና እነሱን እናጠፋቸዋለን። በምንድን ነው የምናጠፋቸው? ህብረት በማድረግ ይሄንን ስም አብረን እናገነዋለን። ይሄንን ስም አብረን ከፍ እናደርገዋለን። ኢየሱስ የሚለው ስም በማሽሞንሞንና በቸኮሌት ለውሰ ስለተናገርኩ አይደለም። የስሙ ኃይል ከባድ ነው። ፍጥረት ሁሉ ለስሙ ክብር የሚንበረከክለት ከስሞች ሁሉ በላይ ስምን ሰጠው ብሎ የፊልጵስዩስ ጸሐፊ እንደተናገረው ከስሞች ሁሉ ስም በላይ ስምን ሰጠው ከፍ ከፍ አደረገው ተብሎ የተባለለት ይህ ስም ስለሆነ ከእንዲህ አይነት ከመንደርተኞችና ከጎጠኝነት ወጥታችሁ ኢየሱስ ክርስቶስ በሚባለው ጌታ ላይ አንድነትና ህብረት አድርገን ይህንን ስም በምድራችን ላይ እንዲገን ለሁሉ መፍቻ የሞት ማሸነፊያ ብቸኛው ስም እሱ ስለሆነ ይሄንን አብረን ልናወራበት ልንነጋገርበት የሚገባ ስለሆነ ይሄ ደግሞ የሚያበሽቃቸው ሰዎች የሚያናድዳቸው ሰዎች በዚህ አጋጣሚ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞችን በጣም ልናመሰግናቸው የሚገባኝ ምክንያት አለ። እኔ በግል የማመሰግንበት ከዚህ በፊት ከጴንጤ ጋር አትብሉ፣ አትጠጡ የተለያዩ ትርክቶች ነበሩ። ፕሮቴስታንት ማለት የሰው ልጅ እስካይመስል ድረስ በጣም ብዙ ንግርቶች ነበሩ። አሁን ግን በመጽሐፍ ቅዱስ የሚነጋገሩ እንደነ ልደት፣ እንደነ ተመስገን፣ እነ ፈለገ፣ እነ ጋዲሳ፣ እነ አክሊለ በጣም የሚደንቁ የሚደንቁ የኢትዮጵያ ኦርቶዶክስ ቤተክርስቲያን ልጆች ወጣቶች መጥተው በልካችንና በመጠናችን በእኛ በሚገባን በዚህ ዘመኑን በዋጀ ቋንቋ ከኛ ጋር ቁጭ ብለው ወንጌልን የሚናገሩ ኢየሱስን በድፍረት የሚያወሩ ኢየሱስን ስሙን glorify የሚያደርጉ ወጣቶች መጥተውልናል። ስለነሱ እግዚአብሔር የተመሰገነ ይሁን፣ የተመሰገነ ይሁን። ስለዚህ እነዚህን ልጆች አክብረን ወደን አብረን ከእነሱ ጋር እያወራን ኢየሱስን እየገለጥን እንቀጥላለን። ስለዚህ በዚህ ጉዳይ ላይ በጣም በጣም ነው የምንወዳችሁ የምናከብራችሁ። እንኳን ደህና መጣችሁ። አሁንም ያስነጥስሃል እንጂ እዚህም ቁጭ ብለህ አሁን አለ አሽቃባጭ ነህ እንዲህ ነህ። አሽቃብጣለሁ ለእውነት አሽቃብጣለሁ፣ ስለ ትክክል አሽቃብጣለሁ፣ ስለ ኢየሱስ አሽቃብጣለሁ፣ ስለዚህ ስም። ማነህ አንተ? ልደተ ቃል በተናገረውና በገለጠው ልክ የአዲስ ኪዳን መካከለኛ ኢየሱስ ነው፣ ቤዛችን ኢየሱስ ነው ብለህ የተናገርክ ጀግናናና ከኔ ጋር አውራ። እጅግ በቃ እንደ ኢትዮጵያ ሕዝብ መዝሙር በየቀኑ በየመንገዱ ብሰማው ደስ የሚያሰኝ የህይወት ቃል ከልደት ሰምቻለሁ እና ሁሌ ደስተኛ ነኝ። የኢየሱስን መካከለኛነት የአዲስ ኪዳን ብቸኛ መካከለኛ አያችሁ፣ በመለኮትነቱ ከመለኮት ጋር እንደሚያደርገው በደሙ በስጋ ከኛ ከሰው ልጆች ጋር መካከለኛ የሆነ ሁለቱንም መወከል የሚችል ኢየሱስ ብቻ ነው የአዲስ ኪዳን መካከለኛ ብሎ የተናገረ። ይህንን የሚያወራ የድንቅ የኢትዮጵያ ኦርቶዶክስ ቤተክርስቲያን ልጅ ልደተ ቃል በጣም እናመሰግናለን። እግዚአብሔር ያብዛል። ወደፊትም አውራው፣ ይህ ከአንተ አይወሰድ። ይሄ የሚያናድድህ ልደት በተናገረው የእግዚአብሔር ቃል እውነት ላይ ተመርኩዤ ሳመሰግን የምትበሳጭ ካለ ምንም ልረዳ አልችልም። ኢየሱስ ክርስቶስ ዛሬም ለዘላለም ሕያውና ጌታ ነው። ስለዚህ በመደማመጥ ከመነካከስ ወጥተን ከመሰዳደብ ወጥተን ኢየሱስ ክርስቶስን ከፍ እናደርግ። ስሙ በኢትዮጵያ ምድር ላይ ከፍ ይላል፣ በምድር ዓለም ሁሉ ከፍ ይላል። ስለዚህ ከዚህ አንጻር ተግባብተን መቀጠል የምንችልበትን ትልቅ platform እየገነባን ያለ ነው። በዚህ ጉዳይ ላይ ገና እንቀጥላለን። በጣም ነው የምንወዳችሁ የምናከብራችሁ። ከኛ ጋር አብራችሁ ሆናችሁ copy link share እያደረጋችሁ tap tap እያደረጋችሁ ይህ እውነት ለመላው ዓለም እንዲደርስ የምታደርጉ ወጣቶች ወንድሞች፣ እህቶች በጣም ነው የምናመሰግናችሁ። ሁልጊዜም ከእናንተ ጋር ነን እኛ። ስለዚህ በዚህ ጉዳይ ላይ መጽሐፍ እንደሚናገር እውነትን በፍቅር ግለጡ ነው የሚለው እንጂ ተሰዳደቡ የሚል ኢየሱስ ቅድም ክርስቲያን ወንድማችን ኦርቶዶክሳውያንን ይቅርታ ሲጠይቅ ሰምቻለሁ እና በጣም ደስ የሚያሰኝ ነው። ይህ እውነት ነው። በመሰዳደብ የሚከብር እግዚአብሔር የለም። በሌላም ቦታ ሆናችሁ አምላኬ እንዲከበርልኝ ነው የምትሉ ሰዎች የሌሎች ሰዎችን በመስደብ አይደለም፣ እውነትን በፍቅር ግለጡት ነው የሚለው። ስለዚህ እውነትን በፍቅር እየተነጋገርን እንቀጥላለን። እውነት ደግሞ አርነት ያወጣችኋል ነው የሚለው። መንፈስ ቅዱስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ይላል። በቃ ወደ እውነት የሚመራ መንፈስ ቅዱስ ከኛ ጋር እንዳለ አምናለሁ። የእግዚአብሔር ቃል በማንም ይነገር፣ አህያ፣ ጎሽ፣ ከርከሮ ቃል አግኝታ እኛ በሚገባን መጠንና ልክ ስለ ኢየሱስ አወራለሁ ካለ መድረካችን ክፍት ነው። ይነገራል ኢየሱስ፣ ይወራል ኢየሱስ። ይህ ወንድማችን አቤል የጠላው ምርኮኛ በግጥም በስነ ጽሁፍ እንደሚያፈሰው ደግሞ በልደታ ቃል በኩል ደግሞ የጸጋው ቃል ሲነገር የሚከፋው ካለ ምንም ማድረግ አልችልም፣ አጋንንታዊ ነው። ስለዚህ በዚህ መንፈስ ነው የምንቀጥለው። እግዚአብሔር ይባርካችሁ። ደግሞ የምትሉት ነገር ካለ እያንዳንዳችሁን እድል እሰጣለሁ። በእንደዚህ በጨዋነትና በመከባበር ጌታችንና መድኃኒታችን ኢየሱስ ክርስቶስ በምድራችን ላይ ከፍ ብሎ ይሄዳል፣ ከፍ ብሎ ይነገራል። ስለዚህ እንደሱ እናደርጋለን። መቀጠል ትችላላችሁ ማለት ነው።
ጌታ ዘመንህን ይባርከው። የእውነት ሰው ነህ። እኔ ከአንተ ላይ ምንም ጥፋት እስካሁን ድረስ ያየሁት ነገር የለም። ኢየሱስን በጣም በጣም የምትወድ፣ ወንጌልን በፍቅር ለማስረዳት የምትሞክር በጣም የተወደድክ የእግዚአብሔር ልጅ ነህ። ልደተ በጣም የሚገርም ቃል ነው ያካፈለን። በጣም ከፍ የምንልበት ኢየሱስን ከማውቀው በላይ እንዳይ ነው ያደረገኝ። እግዚአብሔር ዘመኖቹን ይባርከው፣ በደሙ ይሸፈን። አቤል የሚገርም ግጥም ነው። የሚገርም ግጥም፣ እኔ ቃላት ያንሰኛል። አቤል ቀጥል በዚሁ ላይ። ወንጌል ስደቡልኝ የሚል መጽሐፍ ቅዱስ ላይ ከዘፍጥረት እስከ ዮሐንስ ራእይ ድረስ አጣሁኝ። ፓስተር ሶፊ ስፈልግ ተሳደቡ፣ በኃይል ሰድባችሁ አንከላፍታችሁ የሆነ ሃይማኖት ዝቅ አድርጋችሁ የሆነ አገልጋይን ሰድባችሁ የሚል አጣሁ እና ወንጌል ሲገባኝ ፍቅር ላፍታችሁ የሆነ ወንጌል ሲገባኝ ፍቅር ነው ራሱ person ኡ ፍቅር ነው እና ወንጌል በፍቅር ነው የሚሰበከው።
ይቅርታ ለክርስቲያን እድል ትሰጠዋለህ። ልደትዬ ይመጣል። እሺ ቦታ እንትን ስትለት ኔትወርክን ያስወጣውና ስልክ አውርቶ
ስለዚህ ከኦርቶዶክሳውያኖች በጣም ነው የምንወዳችሁ። ሶፊ ይህን ቤት እኔ በፍቅር ተቀላቅያለሁ። በፍቅር ይህን ቤት የሚያስፈልገውን ነገር በሙሉ አስተዋጽኦ አደርጋለሁ። የሚጠበቅብኝን ትልቅ ቤት ኢየሱስ ብቻ የሚሰበክበት ኢየሱስ ብቻ ከፍ የሚልበት ቤት ልደተ ሲጀምር እስከሚጨርስ ድረስ ከኢየሱስ ውጭ አልተናገርም እና በሚገርም ሁኔታ የክህነቱን አገልግሎት መካከለኝነቱን ነው የገለጸው። አብሬ ይህን ቤት አሳድጋለሁኝ። ኦርቶዶክሳውያኖች አሁንም ደግሜ ያስከፋችሁ፣ የበደልኳችሁ፣ ያዘናችሁብኝ በሙሉ ደግሜ ደጋግሜ ይቅርታ ጠይቃለሁኝ። አሁንም ደግሜ ይቅርታ ጠይቃለሁ ያዘናችሁብኝ። ትላንት ኬኩን ቤት ኬኩን በጣም ነው የምወደው። Block አደርገዋለሁ፣ ፈተዋለሁ፣ block ያደርገኛል። አንተዋውቅም ግን እንዋደዳለን እና ኬኩን ቤት ገብቼ ትላንት ይቅርታ ጠይቄያለሁ። ደግሜ የምወዳችሁ ወንድሞቼ፣ በጣም የማከብራችሁ ወንድሞቼ ደግሜ ይቅርታ ጠይቃለሁ። ወዳችኋለሁ። ቀጥሉ፣ እሰማለሁ።
እንዴት አደርክ? ደህና አደርክ?
ሁላችሁንም ሰላም ብያለሁ። ክርስቲያን ኦርቶዶክስ ወንድሞቼ እንኳን ለጾመ ፍልሰታ በሰላም አደረሰን። ታላቅ ጾም ላይ ነው ያለነው። የቅድስት ድንግል ማርያም ጾም ብለን በምንለው ጾም ላይ ነው ያለነው። ክርስቲያን ፕሮቴስታንቶችም እንኳን ለዕለተ ሰንበት በሰላም አደረሳችሁ። ሌሎቻችሁም ካላችሁ ዋቄፈታዎችም ካቶሊኮችም እንኳን ለዚህች ዕለት በሰላም አደረሳችሁ። ሶፊዬ፣ ያው እኛ እንደሚታወቀው ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው ብለን የምናምን ክርስቲያኖች ነን። ኢየሱስ ክርስቶስን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብለን ነው የምንጠራው። በጌታችን ድርድር አናውቅም። በጌታችን ድርድር የማናውቅ ነገር ግን ብቻ የምትለዋን ትምህርት ግን በጽኑ እንቃወማለን። ኢየሱስ ብቻ የሚለውን ትምህርት አንቀበልም። ቢሆንም በመነጋገር የምናምን ወንድሞች ነን። ኢየሱስ ብቻ ሳይሆን አብ፣ ወልድ፣ መንፈስ ቅዱስ ብለን አንድ አምላክ ብለን የምናምን ነን እና እቺ ብቻ የምትለዋን ነገር እንደው ብትተዋት መልካም ይመስለኛል። ይሄ ብቻ የሚባለው concept በራሱ አጋንንታዊ ትምህርት ስለሆነ ማለት ነው እና እሱን ቀስ እያልን በመነጋገር የምናጠበው ነገር ይሆናል።
ምን አለ መሰለህ ኬኩን አሁንም ይኸውልህ ይኸውልህ ኬኩ፣ አሁንም ቢሆን ይኸውልህ አየህ፣ ከዚህኛው ከጥላቻ ነው መውጣት የፈለግነው። አጋንንታዊ፣ ሰይጣናዊ፣ መላእክታዊ፣ ሰዋዊ ምናምን የሚለውን ትተነው ያለህ እውነት ካለ ልክ ልደተ ቃል እንዳስተማረው ያለህን ነገር ማስተማር፣ በቃ ሌሎችን ካልነካን ማስተማር እንችላለን እኮ፣ ሳንነካ ሰው ጋር ሳንደርስ ማስተማር እንችላለን። ስለዚህ
ሶፊዬ፣ ፕሮቴስታንትም እኮ ብቻ ብሎ እኮ አሁን እኮ አብ ወልድ መንፈስ ቅዱስ እኮ ነው የምትሉት እኮ እናንተ።
አይደለም ይኸውልህ፣ አዎ እኮ እሱን አሁን እኔ ብቻ የሚበል ለብቻ የሚበል እሱን ትተነው አዎ እኮ እሱን የምታስተካክለው ማስተካከያ ካለህ በትምህርት ነው።
ይስተካከል ብዬ ነው።
ተው ልቀቅ፣ አያስፈልግም፣ አጋንንታዊ ነው ምናምን ስላልክ የሚተው የለም። ገባ? ያለህ እውነት ካለ እውነትን በፍቅር ግለጠው። ያለህን እውነት ስትናገር ወንጌል በእንደሱ ነው የሚሄደው። ኢየሱስ ክርስቶስ ተራው እስኪደርሰውና ጥቅልሉን ፈቶ እስኪያስተምራቸው ዛሬ በፊታችሁ ተፈጸመ እስኪል ድረስ ቁጭ ብሎ ከስራቸው ይማር ነበረ። ስለዚህ እሱን በትምህርት አሁን ኢትዮጵያ ትቅደም እንደሚለው መፈክር ሳይሆን በትምህርት ምንም ነገር ማስተማር ይቻላል። ስለዚህ እኛ የአብ
ኢየሱስ ብቻውን እኮ አልሰበከም እኮ ሶፊዬ እኮ። እኔ አሁን ለማለት የፈለኩት ነገር ምንድን ነው መሰለህ?
አሁን እኛ እሱ ውስጥ ምን አገባ? እኔ አገባኝ እኔ እሱን አይመለከተኝም።
ለማለት የፈለኩትን ነገር ላስረዳ። ይኸውልህ ለማለት የፈለኩት ነገር ኢየሱስ የምንለው እኛ የ incarnation ሚስጥር ነው።
አይደለም እኮ ለማለት የፈለግከው ገባኝ። አይደለም እኮ እሱን አስተምር ነው እኮ ያልኩህ። በቃ ትምህርት መጽሐፍ ቅዱሳዊ አድርገህ ማስተማር አጋንንት ነው ሰይጣን ነው ማስተማር ነው ማስተማር እኮ ማስተማር።
እሺ እሺ ሶፊዬ፣ ምናልባት እሱን ላስረዳ ብዬ ነው እንጂ መሀል ላይ መግባት ፈልጌ አይደለም። ይቅርታ እሺ።
እኛ ከትምህርት ውጭ አሁን እኔ የስድድብ ዘመኔ ጨርሻለሁ። Even atheist ቢሆን atheist ን በመስደብ አላምንም። Atheist የያዘውን ነገር አንተ እንደዚህ ነው ያዝከው እንዲህ ነው ያዝከው ብሎ በማለት ሳይሆን እውነትን በፍቅር ግለጡት የሚል ወንጌል ገብቶኛል። በፍቅር እነጋገራለሁ፣ በፍቅር አወራለሁ፣ አስተምህሮቶችን እቀጥላለሁ። ስለዚህ መጽሐፍ ቅዱስ ሲናገር ምሳሌ ምዕራፍ 3 ላይ ይመስለኛል በብርና በወርቅ ከሚነግድ ይልቅ ይልና በጥበብ የሚነግድ እሱ አብዝቶ ያተርፋል ይላል። ያችሁ ስለዚህ የጥበብ ካልተሞላን በምንም ነገር ልክ አያደርገንም። ስለዚህ ምናልባት የሆኑ ደጋፊዎች ነው የምናገኘው። በለው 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 ደስ የሚላቸው አሉ። በመጣላት በመደባደብ በመከራከር እኔና ኬኩን ስንጣላ ብቻ የሚደሰቱ በቃ እና የነሱ የልባቸው ትርታ ቦቅቦቅቦቅ የሚለው በቃ በስድድብ ውስጥ ነው እንጂ አብረን በመመካከር አብረን ቁጭ በማለት ውስጥ የማይደሰቱ አሉ። ስለዚህ ከዛ አንጻር ነው ልል የፈለግኩትኝ። በጣም ነው የማመሰግነው ኬኩን። አስተያየትን ላለመቀበል አይደለም፣ አቀበላለሁ አስተያየትን ሀሳብን፣ ግን እውነታው ያ ስለሆነ በእንደዛ አይነት ነው የምንቀጥለው ማለት ነው። ሌላ ሰው መቀጠል የሚፈልግ ካለ Prophet ማን ነው? ዩኤል ነው። እሺ ኃይሉ።
አፈና ደርሶብኛል። እሺ ይሁን ይሁን ሶፊዬ፣ አፈን እኮ እንደ ፍርድ ቤት ራሱ እንደዚህ እኮ
ሰላም ለእናንተ ይሁን ሶፊ።
ሰላም ለእናንተ ይሁን።
እንዲያንታፈንም እኮ ተናገሩ ነው የምንባለው።
ኬኩሻዬ ወንድምነት
በእውነት ፕሬዚዳንት ጽሕፈት ቤትም ስንሄድም ሀሳባችሁን ግለጹ ነው የምንባለው። አንተ አሁን የሌለ በቃ እፍን እያረከ ደርግ እየሆንክብኝ ነው ያለው። ያው ዞሮ ዞሮ ያው የእኛ መብት የሚከበርልን። እኔ አሁን ቅድም አሁን ያልኩት ቤተ ክርስቲያን የምታስተምረውን ትምህርት ነው።
እኔ
ኢየሱስ ብቻ የሚባል ትምህርት የለንም ማለት ሌሎችን መግፋት ነው ብዬ ስለማላምን ነው። ያው ከኔ የተሻሉ ደግሞ አሉ፣ እነ ልደትዬ ያሉና እነሱ በደንብ አድርገው መከራከር ይችላሉ። እኔ ያንን ያክል እውቀቱ የለኝም። Of course ግን ያሉትን ነገሮች በማጥበብ እኔም በዚያው ነው ማምነው። እኔም በዚያ ነው ማምነው። ግን እቺ ብቻ የምትባለው ትምህርት ነች ትንሽ የማትዋጥልኝ ሶፊዬ። ለማንኛውም እግዚአብሔር ይስጥልን።
መዳንም በሰማይ በታች ሌላ
ሰላም ለእናንተ ይሁን ሶፊ።
ወዳጆች፣ ፓስተር ክርስቲያን ተመስገን፣ የጌታ ልጅ ልደትሻ ኬኩሻ፣ የጠላው ምርኮኛ፣ ሁላችሁንም Prophet ተካንም ሰላም ብያለሁ። ከስርም ያላችሁ ሁላችሁም ሰላም ብያለሁ። ፓስተር፣ እኔ ትናንትና ቤት ከፍቼ ነበርና የጠላው ምርኮኛ አቤልዬ መጥቶ ነበርና አቤልዬ አንድ ግጥም አለው። እሱን ግጥም በኋላ ይልልናል። እኔ አንድ መልእክት ላስቀምጥ። እኔ በሉቃስ ወንጌል ምዕራፍ 15 ላይ ያለ ሰዎች ብዙ ጊዜ የማይናገሩት አንድ ክፍል አለና ሶስት ምሳሌ ነው የሚናገረው ጌታችን ኢየሱስ ክርስቶስ። ነገር ግን አንድ አይነት መልስ ያላቸው ምሳሌ ነው የሚናገረው ሉቃስ ወንጌል ምዕራፍ 15 ላይ። በጊቷን ትንሽ ላውራ ፓስተር፣ ይፈቀድልኛል? በጊቷን። እሺ። መጽሐፍ ቅዱስ ሲናገር ምዕራፍ 15 ላይ፣ ሉቃስ ወንጌል ምዕራፍ 15 ላይ ጌታ ኢየሱስ ከኃጢአተኞችና ከቀራጮች ጋር ሲበላ ያዩታል ፈሪሳውያኖቹና እንዴት መምህራችሁ ከኃጢአቶችና ከቀራጮች ጋር ይበላል? ስለምን ይበላል አሉ። ጌታ ኢየሱስ ሶስት ምሳሌ ነገረና እንዲህ አለ። የመጀመሪያው ላይ ከእናንተ መካከል አንዲት 100 በግ ያለው አንዲቷ ብትጠፋበት 99ኙን በበረሃ ትቶ የሚሄድ ማን ነው ብሎ ጠየቃቸው። መልሱ ማንም ነው። ምክንያቱም እናንተ በግ ሲጠፋ ሄዳችሁ በግ ፈልጋችሁ ይዛችሁ መታችሁ 100 እንደምታደርጉት፣ 99ኙን በበረሃ ትታችሁ ሄዳችሁ አንዱን እንደምትፈልጉት እንዲሁ እኔም ሰዎችን እፈልጋለሁ ነው መልሱ። ግን እስቲ በጊቷን ላውራ። የት ድረስ ነው የመጣው? የጠፋችበት ድረስ ነው የመጣው። በጊቷ ከጠፋችበት ሰዓት ጀምሮ ለፍለጋ እንደምትወጡት ሁሉ እኔም የሰው ልጅ ከተቆረጠበት ሰዓት ጀምሮ፣ ዘፍጥረት ምዕራፍ 3 ላይ ከወጣበት ሰዓት ጀምሮ፣ እዛው ዘፍጥረት ምዕራፍ 3 ላይ ከሴቲቱ የሚወለደው ብሎ እንደተናገረ እግዚአብሔር እንዲሁ የጠፋበት ድረስ መጥቻለሁ። ኢየሱስ by the way መገለጥ ነው፣ revelation ነው እንጂ ኢየሱስን አውቀዋለሁ ስለ ኢየሱስ ትንተና ስለሰጠህ ምናምን አይደለም። ኢየሱስ የሚበራ እውነት ነው ከተረዳኸው። እዛ ምሳሌ ውስጥ ምን እያለ ነው ጌታችን ኢየሱስ ክርስቶስ? ምን እያወራ ነው ስትሉ፣ እናንተ እየናቃችኋቸው ያላችሁት እነኚህ ቀራጮችና ኃጢአተኞች ብላችሁ የምትነቅፏቸው ለእነሱ ነው የመጣሁት። እግዚአብሔር አብ አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል የተባለው እግዚአብሔር ኢየሱስ ክርስቶስን እስኪሰጥ ድረስ እንዲሁ የወደደው እኔን እስኪሰጥ ድረስ ነው። ምን ማለት ነው? መንገዱ ረጅም ነው። ሰማይን ትቼ ነው የመጣሁት። ከእግዚአብሔር አብ ጋር መተካከልን እንደ መቀማት አልቆጠረም የተባለው ነው። ምሳሌው በጣም ነው የሚገርመኝ ምሳሌ። ለምንድን ነው እንደዛ የሚለው ጌታችን ኢየሱስ ክርስቶስ? በጊቱ ከጠፋችበት ሰዓት ጀምሮ ለፍለጋ እንደምትሰማሩት ሁሉ እንዲሁ እግዚአብሔር አብ ምዕራፍ 3 ቁጥር 14 ላይ ከሴቲቱ የተወለደው እሱ ጭንቅላትን ይቀጠቅጣል አንተም ሰኮናውን ካለበት ሰዓት ጀምሮ ለፍለጋ የወጣ ልብ አለ ይላል። የእግዚአብሔር አብ ልብ ይሄ ነው። እስከ ምን ድረስ? ዓለምን እስኪወድ ድረስ። ምዕራፍ 3 ቁጥር 16 ላይ የዮሐንስ ወንጌል። እናስ የአባት ፍቅር በዚህ ታይቷል። በጊቱን ለፍለጋ ወጥቷል። አዎ፣ የጠፋሽ በግ፣ የተረሳችሁ በጎች አይደላችሁ፣ የጠፋችሁ እንጂ፣ የጠፋን እንጂ የተረሳን አይደለንም። በእግዚአብሔር አብ የተረሳን አይደለንም፣ ተረስተንም አናውቅም። ለፍለጋ ወጥቶ ተሰማርቷል። ቅድም ሲናገር ከሰማችሁት ልደትሻ በርባን እየሳቀ ፈገግ እያለ የወጣው በእሱ ምትክ መካከለኛ ሆኖ ገብቶ ነው። አንቺ እንድትስቂ እኔ እንድንል አንድ መድኃኒታችን ኢየሱስ ክርስቶስ ጣልቃ ገብቶ ነው ሲል ነበር ልደትሻ። አቤል የጠላው ምርኮኛም የገጠመው ግጥም እሱ ነው። እናስ በጊቱ ከጠፋችበት ሰዓት ጀምሮ ለፍለጋ ይወጣል። መስክ አይደለም የቀየረላት፣ የምትበላው ነገር አይደለም የቀየረላት። ነይ እዚህ ጋር ሳር ምናምን አለ አይደለም ያላት። ተቆርጠሻል ነው፣ ወጥተሻል፣ ከእግዚአብሔር ሐሳብ ውጭ ሆነሻል። ስለዚህ መመለስ የሚቻለው በልጄ በኩል ነው ነው። አያችሁ፣ ለካ የተረሳን አይደለንም የጠፋን በጎች እንጂ ልጆቹ ነና። እግዚአብሔር ስለሚራራ ነው አንድያ ልጁን ወደዚህ ምድር የላከው። ማንንም አይደለም፣ ምትክ አይደለም የላከው፣ የሆነ በግ አይደለም ያደረገው እንደ አብርሃም።
የመስዋዕቱን በግ እግዚአብሔር ያዘጋጃል እንደሚለው አብርሃም ምትክ በግ ገብቶለታል። ይሄ ግን ለአንዴና ለመጨረሻ ጊዜ አንድዬን የሰጠው ወልደ እግዚአብሔር ነው የወረደው። እግዚአብሔር አብ ዓለምን ስለወደደ ነው ልጁን የላከው። ልጁ ደግሞ ራሱን ሰጠ ይለናል ዮሐንስ። የት? በመልእክት አንደኛ ዮሐንስ ምዕራፍ 3 ቁጥር 16 ላይ ደግሞ ልጁ ራሱን ሰጠ እናስ በዚህ ፍቅርን አውቃችኋል አለ ዮሐንስ መልእክት ላይ። እንዴት ነው የምናውቀው? ልጅ ራሱን ሰጥቷል። እግዚአብሔር አብ ስለወደደ ልጅ ሰጠ አለ ምዕራፍ 3 ወንጌል ቁጥር 16 ላይ። ልጅ ደግሞ ራሱን ሰጠ አለ መልእክት ላይ። ቀጥሎ ምን እንደሚል ታውቃላችሁ? እናንተም ለወንድሞቻችሁ ነፍሳችሁን አሳልፋችሁ ልትሰጡ ይገባል ይላል። እኔ በጣም ነው የሚገርመኝ። ነፍስ መስጠቱ ይቅር፣ ለምንድን ነው ነፍስ የምታሳጡት? ልደትሻ ወንድማችሁ አይደለም ወይ? ክርስቲያን ወንድማችሁ አይደለም ወይ? Prophet ወንድማችሁ፣ ኬኩ ወንድማችሁ አይደለም ወይ? አቤል የጠላው ምርኮኛ ወንድማችሁ አይደለም ወይ? ተመስገን ወንድማችሁ አይደለም ወይ? መጽሐፍ እንደዛ ነው የሚያስተምረው። መጽሐፍ ቅዱስን አውቃለሁ ክርስቲያን ነኝ ካልን የየራሳችንን ሐውልት መገንባት ትተን ልጁን እንጥራ፣ ልጁን እንጥራው፣ ልጁን እናሳይ። በዮሐንስ ወንጌል ምዕራፍ 12 ቁጥር 22 ላይ መጡ፣ Sir አሉት፣ ጌታ ሆይ ኢየሱስን ልናይ እንወዳለን አሉት ፊልጶስን። የሚታይ አለ፣ የሚደምቅ አለ። አሁን በተለያየ ነገር እየደመቅን ያለነው እኛ ሰዎች ነን። በሐዘኑም በደስታው በትችቱም በመልካሙ። አረ ኢየሱስን ስበኩት። ልደትሻን አልሰማችሁትም? አሁን ቅድም ኢየሱስን እያደመቀ ሰበከው። እግዚአብሔር አብ የላከው ወልድን ነው፣ ወልደ እግዚአብሔር ነው ብሎ ነገረን። አንተ ፈገግ ብለህ ወጣህ አለ። አንተ ስቀህ ወጣህ አለ። መሰቀል ሲገባ መሞት ሲገባ ስለማትችለው መካከለኛ ገባ አለ። ወዳጆቼ በጊቱ ከጠፋችበት ሰዓት ጀምሮ ለፍለጋ የወጣ ልብ አለ። አየህ፣ ሰማይ ሰማያትን ትቶ የመጣው ከድንግል ማርያም የተወለደው ወልደ እግዚአብሔር እኔ እናንተን ሊያድነን ነው፣ ሊታደገን ነው፣ ሊመልሰን ነው። እግዚአብሔር አብ እስኪሰጥ ድረስ ዓለምን እንዲሁ የወደደው በነፃ ነው። ነገር ግን ልጁ ራሱ ፍርድ ሆኖ ቆመ። ይፈርዳል። እና አምኛለሁ በቃ እምነቴ እንዲህ የሚባል ነገር የለም። እምነት ደግሞ በስራ ይከተላል። ወዳጆቼ እናንተ የተረሳችሁ በጎች አይደላችሁም፣ የጠፋችሁ እንጂ። እግዚአብሔር አብ ደግሞ በልጁ በኩል ተቆርሶላችኋል። እወዳችኋለሁ። ተባረኩልኝ። እችን ላስተላልፍ ብዬ ነው ፓስተርዬ።
ለምን ቀኑን ሙሉ እኮ ነው ያወራኸው። እችን ትላለህ እንደ ከዚህ በላይ ምን እንስማ? ጠቅላይ ሚኒስትሩን ራሱ በዚህ እኮ ደረጃ መች ሰማናቸውና ነው። ጊዜ እኮ ሰጥተን በጣም ሰማን አይልሽ። ቃለ ሕይወት ያሰማልን። ለማንኛውም
ኬኩ እኮ ትለያለህ። እሺ በጣም እናመሰግናለን። ጥሩ ጊዜ ነበረን። በጣም በጣም እግዚአብሔር ያክብርልን። እንዲሁም ክርስቶፈርስ እንኳን በሰላም መጡ። ሰላም ብያለሁ ሁላችሁንም። መቀጠል እንችላለን። ተሞ ልደትም መጥቷል መሰለኝ። በጣም ጥሩ ጊዜ እያሳለፍን ነው። እግዚአብሔር ይሄንን ቀን ባርኮ ሰጥቶናል። በጣም የሚያስደስት ነው እና ክርስቶፈር እሺ ስለመጡ ሰላም ብያለሁ። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ ፓስተር ሶፊ፣ እኔም ሰላም ብያለው ሁላችሁንም። ተመስገን ተሙ፣ አቤላ መሰለኝ፣ Prophet መሰለኝ የሚለው ይቅርታ፣ በጣም ስማችሁ መሰለኝ የምለው እንትን ስለሚል ነው። ክርስቲያን እና ወንድማችን ደስ ከሚላቸው ጋር ከስርም ያላችሁት ወንድሞች ሰላም ብያለሁ። ፓስተር እንዴት ነው? ሁሉ መልካም ነው?
በጣም ጥሩ ነው አለን። እኔና እርሶ ጋር ቅሬታ አለ። እኔ ቅሬታ አለኝ። በተለይ ምንድነው ቅሬታዬ? እዚህ ጋር ሰዎች ሀሳብ አምጥተው በሚሰጡበት ጊዜ ባለፈው ከኔ ጋር እዚህ በነበረን ቆይታ የሌሎችን ሀሳብ እኔ እንደተናገርኩት አድርገው እርሱ ተናግረዋል እና በዛ ቅር ብሎኛል። ከዛ ደግሞ ሌሎች ሰዎች ደግሞ የሚወዱኝ በጣም ሰዎች ስላሉ ክርስቶፎርን disrespect አድርጋቸዋል አንተ ስላሉ ምናልባት የእኔ ጥፋት ምን ነበረና በዚህ አጋጣሚ ቢነግሩኝ ለማሻሻልም ለማስተካከልም ቅያሜ እኔ ስለተናገርኩኝ ማለት ነው። እና ከእኔ አንደበት እስቲ ከእርሶ ጋር መጥፎ የተናገርኩት ነገር ካለ እስቲ ይቀጥሉና ታርሜበት እንዳልፍ በዛው።
ፓስተር፣ እውነት ለመናገር ማለት መጀመሪያ ላይ ምናልባት አንተ ያልከውን ነገር እሱን በመጀመሪያ ደረጃ አንተ በለኝ፣ እውነት ለመናገር ብትፈልጠኝ እንጂ እንደዛ ታናሽ ልጅ ነኝ፣ እንደው ድምፄ ካልሆነ በስተቀር ብዙ የተካበደ ነገር እንዳይመስል አንተ ብለህ ወንድምህ ነኝ እንደዛ አውራኝ እና ምንድን ነው አላውቅም።
እሺ፣ አይ ያው
እኔ አሁን ከምን አንጻር ምን ተብሎ ነው ግልጽ አድርግልኝ እስኪ ስላልገባኝ ነው።
ብዙ ሰው ጽፈውልኝ ቪዲዮ የሚሰሩ ሰዎች አይቻለው። ክርስቶፈር ጋር ተጣልታችኋል የሚል ነገር ስለደረሰኝ ምንድን ነው ያጣላን ብዬ ግራ ስለገባኝ ነው። ወይ እኔ ጋር መጥተው አላስወራ ብዬ ይሆን ወይ አላስገባ ብዬ ይሆን፣ ትንሽ አዲስ ነገር ስለሆነብኝ እኔ ሰዎችን ሁሉ አከብራለሁ። በተለይ ደግሞ አገልጋዮችን ደግሞ ለአገልጋዮች ደግሞ የተለየ ስፍራ አለኝ። በቃ ይሄ እውነታው ማለት ነው። ስለዚህ ከዛ አንጻር ምናልባት ያስቀየምኩህ ቅር የተሰኘህበት ነገር ካለ አንዳንድ ጊዜ ሳናቅ ሰዎች እንደዛ ስለምን ለመፍታት ነው ነገሩን።
አዎ ገባኝ ሶፊዬ። ምናልባት ምንድን ነው መሰለህ እኔ አሁን እንደዚህ ያሉ ሰዎች ራሳቸው ቢመልሱ ጥሩ ነበር። ግን እኔ የሚመስለኝ ግን ምናልባት አሁን አንድ ቀን የማስታውሰው እንደ አጋጣሚ እኔም ይቅርታ ጠይቃለሁ። ክርስቲያን የሚለው ወንድማችን ከኤርሚያስ ድምፁ ማለት ነው ከኤርሚያስ ድምፅ ጋር ተመሳሰለብኝና ይሰማሉ አይደል?
አዎ ይሰማል።
አለው።
ድምፅ አይመሳሰልም። ክርስቶፎርስ እኔ ሌላ ሰው ነኝ።
አንዴ ክርስቲያን ቆይ ችግር የለውም። ቆይ አንዴ
አይ እንዲጠራ
ምሳሌ ከሆነ ችግር የለውም።
ሀሳቤን ላስቀምጥ። ቆይ ላስቀምጥ።
ክርስቲያን ምሳሌ ብሎ ነው ያወራው፣ ችግር የለውም።
ቆይ አትግባ። አንዴ ቆይ። አይ አሁን አንተን በክፉ ለማንሳት አይደለም ባይዞ ስም የጠራሁት በወቅቱ ግን ስለመሰለኝ እንደዛ የሚያታልሉ ሰዎች ስላሉ ድምጻቸውን ቀይር አድርገው ምናምን በሌላ account አጋጥሞኝ ያውቃል። በነገራችን ላይ ዝም ብዬ አይደለም እና ስለመሰለኝ ልክ እንደዛ ስናገር I think አንተ ወዲያውን አስወጣ መሰለኝ እና ምናልባት የመጨረሻ ንግግርህን እኔ አልሰማሁም፣ ግን የማይሆን ንግግር ተናግሯል የሚል ነገር እኔም comment ላይ አይቻለሁ። ሌላ ቦታ ላይም ልጆች እንደዛ ለማንሳት ሲሞክሩ I think የተቆረጠ ቪዲዮን ምናምን አይቻለሁ እና ችላ ብዬ ነው ያለፍኩት።
አዎ እንደሱ ብሎ ነው።
ምናልባት በዛ ምክንያት ሊሆን ይችላል።
ግን ምንድን ነው ክርስቲያንም ዛሬ ይቅርታ ጠይቋል። የዛን ዕለት አንተ በነበርክበትም አሕዛቦች ናቸው የሚለው ሀሳብ ነበረ ትዝ ካለ የተነሳው ክርስቶፈር። ስለዚህ ክርስቲያን የዛን ቀን የተናገርኩበት መንገድ offensive ከሆነና ልክ ካልነበረ በዛ ጉዳይ ላይ ይቅርታ ጠይቃለሁ ብሎ ክርስቲያን ኬኩን ቤትም ትላንትና እዚህ እኔ ጋር መጥቶ ዛሬ በጠዋት በጣም ይቅርታ የሚል ነገር ተናግሯል። ምክንያቱም ወንጌል ከፍቅር ነው እንጂ በመሰዳደብ የሚከብር እግዚአብሔር የለም እና በጣም ይቅርታ እኔም ጋር አንዳንድ አካሄዶች ልክ አልነበሩም፣ በዛ ነገር ታርሜበት ይቅርታ ጠይቃችኋለሁ ብሎ ስላለ አንዱ የዛ ዕለት የነበረው misunderstood የተደራረግንበት መንገድ በክርስቲያን ጉዳይ ስለነበረ ክርስቲያን ይቅርታ ጠይቋል። እዚሁ አለ ክርስቶፈር። ክርስቲያንም ማውራት ትችላለህ።
ከእሱ ጋር ቅያሜ የለኝም። በነገራችን ላይ ከስርም ሌላ እንዳይመስል አዎ ችግር የለውም።
ሀሳቡ የዛ ዕለት ሀሳቡ የተነሳው መነሻው እሱ ስለነበረ
እንዲህ ነው ይኸውልህ የሆነው። ያኔ ምን ሆነ ትንሽ አልተደማመጥንም ነገር መሰለኝ እና በወቅቱ I think ሁለተኛ ቀን ወይም ያኔ ተምታቶብኛል። እኔ ብዙም ነገሮች እንደዚህ አልዝም እና ቁም ነገር እናወራ፣ ለምን እንጯጯሃለን፣ ግን ላይ ለምን እናደርገዋለን የሚል አቋምም ነበረኝ አንዱን ወቅት። ከዛ ግን አስወረድከኝና I think እንግዲህ ሁለተኛም እንዳትገባ ምናምን አልፈልግም ምናምን እንዳትመጣም ብለሃል መሰለኝ። አሁን ከኔ ጋር ባለ case ምናልባት ከስር የሰሙ ወንድም እህቶች ያንን እንደ እንትን ወስደውት ሊሆን ይችላል።
አይደለም።
ከክርስቲያን ጋር ግን ምንም የማውቀው መቀያየም የለም። በወቅቱ ግን እንዳልኩ የድምፅ መመሳሰል ስለሆነ እኔ ነኝ የተሸወርኩት። እንደዛም ደግሞ አድርጌ በመውሰዴ ይቅርታ ጠይቃለሁኝ። እኔ ከዚህ ውጭ እኔ ምንም ክርስቲያን አስቀየመኝ አለም። እሱ አሕዛብ ናችሁ ስላለ ነን ማለት አይደለም። ሰው የፈለገውን መናገር ይችላል። ሰሚ አለ፣ ሰሚ ይዳኘናል። Plus ደግሞ ቤተክርስቲያን ንጽሕት ቅድስት አንዲት ሐዋርያዊት ነች። ምንም ምላሽ አለን እኛ የቤተክርስቲያን ልጆች ነን እና እኔ ምንም በእሱም የተቀየምኩት ነገር የለም። Maybe ግን ስታስወርደኝ አንተ ያን ያስወርደኸኛል፣ ሁለተኛ እንዲያውም አልፈልግህም ነው ወይ ደግሞ አትገባም ነው ምናምን ብለሃል መሰለኝ። Maybe እንደዛ ነገር ነው comment ላይ አሁን የማየውና እሱን ይዘው ሊሆን ይችላል።
እኔ በግልጽ አይደለም፣ በግልጽ የዛ ዕለት የተናገርኩት ሌላ ሰው የተናገረውን ሀሳብ እኔ እንዳደረግኩት አድርገህ ነው የዛ ዕለት ያወራኸው። ለምሳሌ ለምን ዝም አታሰኘውም የሚል ቃል ተናግረሃል። አሁን አንተ እያወራህ እኔ ዝም ላሰኛ አልችልም። እዚህ ከ18 ዓመት በላይ የሆነው ሰው ትልልቅ ሰው ነው የሚመጣው። ስሜቱን ራሱን ገዝቶ፣ በተለይ ደግሞ እኛ ያለን content የምናወራበት ሀሳብ መንፈሳዊ ስለሆነ መንፈሳዊ ሰው ደግሞ እዚህ ራሱን ያልገዛ ሰው አይደለም ብዬ በተለይ መምህራን ወይም የሚያስተምሩ መጽሐፍ ቅዱስ የገለጡ ሰዎች በእንደዛ አይነት ሁኔታ ነው የተነጋገርነው። የዛ ዕለታም ያንን ሀሳብ ተደጋጋሚ ተናገርኩኝ። ክርስቶፎር ይሄ የኔ ሀሳብ አይደለም፣ ባለቤቱ እዚሁ ቁጭ ስላለ ከባለቤቱ ጋር መነጋገር ይቻላል ስልህ በተደጋጋሚ የኔ ሀሳብ እንደሆነ አድርገህ ተናግረህ ከዛ በኋላ ከ guest አስወርጄ ካልፈለግ ከዚህ በኋላ እኔ ቤት አለመምጣት ትችላለህ የሚል ሀሳብ ነው እኔ ያስቀመጥኩትኝ። ያንን ደግሞ የተናገርኩበት እውነታ ሌላ ሰው ያወራውን ወደ እኔ አድርገህ ስለተናገርክ የዛ ዕለት ማለት ነው። ለምን ዝም አታስማቸውም ስላልክ።
አይ እውነት ለመናገር ሶፊ አዎ እውነት ለመናገር ይኸውልህ እኔ በወቅቱ በአንተ አዝኜብሃለሁ። ለምን መሰለህ? ግልጽ ሰው ነኝ፣ በግልጽ ነው የምናገረው። ቤቱ ያንተ ስለሆነ እንግዲህ አካሄድህ መብትህ ነው፣ ግን at least ቤቱ ያንተ ስለሆነ ስንንጫጫ አንተ ካላስቆምከን ማን ያስቆመናል? ገብቶሃል አይደለ?
እኔ አላስቆምም ነው ልክ ያንተስ ያሱ ያንተ ሀሳብ ነው።
የሚደረገው ነገር ትክክል አልነበረም። አይ አንዴ ቆይ፣ አንዴ አስጨርሰኝ
እኔ በዚህ platform ማንንም አስቁሜ አላቅም፣ ወደፊትም አላቅም።
ሶፊ አስጨርሰኝ። ቆይ እንጨርሰውና ወደ ትምህርት እንድንገባ እንጨርሰውና በወቅቱ እኔ ጋር የነበረውን ግንዛቤ እንድትረዳው ስለፈለግኩ ነው። ለምሳሌ አሁን እኔ ቤት እንደዚህ አይነት ነገር በፍጹም ላደርግ አልችልም። በእርግጠኝነት ልደትን ብጠይቀው አያደርገውም። እንደዛ ያስቆማል ወይ ሁላችንም ያስወርዳል። So ሶፊ እንዳው እሱን ብታደርግ ኑሮ ለምን ዝም አልክ የሚል ነገር ነበር እኔ እንግዲህ የተናገርኩት። ገብቶሃል አይደለ? አሁን ያኔ አንተ በቃ ምላሽ ሰጠህ እኮ እኔ እንደዚህ እንደዚህ ስለሆነ በቃ አሁን ዛሬ ተረድቻለሁ። በቃ ዝም ብለህ ከሆነ የምትለቀው መብት ነው። By the way ቤትህ ስለሆነ እኔ መጥቼ ዘራፍ ልብህ አይገባም። ከተመቸኝ እቀጥላለሁ፣ ካልተመቸኝ ልክ የማይመቸኝ ቦታ ላይ ሲደርስ መውረድ እችላለሁ። ገብቶሃል አይደለ? በወቅቱ ግን እንደ ወንድም አየሁና አንዴ ወይ ተሜ ልጨርስ።
ክርስቶፎር አዎ፣ አይኮ ነገሮችን ቀለል አድርገህ በቃ ሶፊ ቤቱን ሲከፍት አዎ እኮ አይደለም።
ጨረስን እኮ ይኸው ጨረስን።
ሶፊ ቤቱን ሲከፍት እኔ እንደፈለግኩ ስናገር አንደኛውን ጴንጤ እንደፈለገ ነው የሚናገረው። እናንተ ሁለታችሁም ትልልቅ ሰዎች ናችሁ፣ ተደማመጡ፣ እኔ አይመለከተኝም ብሎ ነው ዞር የሚለው። ይሄ ደግሞ የእሱ style ነው። ስለዚህ ይሄንን በቃ እንዲህ ነው ሁሌም ሶፊ ባህሪው ይሄ ነው።
እኔ ደግሞ እሱ አልገባኝም ነበር ነው ባጭሩ። በቃ አሁን ከሆነ እኮ ተግባባን
ሁለተኛ ደግሞ ቤቱ ሲጀመር ከመጀመሪያው ጀምሮ ኦርቶዶክሳውያንን ወንድሞችን ሁሉንም ይቅርታ በመጠየቅ ክርስቲያን ጀመረ። እኔ ደግሞ ፕሮቴስታንቶችንና ክርስቲያንን ይቅርታ በመጠየቅ ጀመርን እና ነገሮችን ክርር ማድረግ ሳይሆን ላላ አድርገህ ወደ ሀሳቡ ቢኬድ ነው የሚሻለው። ክርስቶፎር
ተሜ ይቅርታ አድርግልኝና ወንድሜ ምንም ያከረርኩት ነገር የለም። አሁንም እኔ ለመረዳት እየሞከርኩ ነው። ምንም ትልቅ ነገር የተፈጠረ አይመስለኝም። እኔ ውስጥ የንጹህ ነው። በነገራችን ላይ ባይሆን ለምን እገባለሁ? ገብቶሃል? ሰዎች ግን ጥያቄ ካነሱ በወቅቱ የነበረው ነገር ነው ሊሆን የሚችለው በሚል ነው ያነሳሁት። አሁንም እንጂ እኮ እኔ እኮ ረስቼዋለሁ እኮ በነገራችን ላይ። ስለዚህ እኔ አሁን እያልኩ ያለሁት ያኔ በቃ የማይሆን ነገር እየተደረገ ነበረ፣ ሁላችንንም የማያንጽ I think 2000 ነው ወይ 1000 ምናምን ሰው ነበረ። ያ በሆነበት ሰዓት ገብቶሃል አይደል? ተሜም ማን ነው ፓስተር ሶፊም እንደ እንትን እንደ ቤት ከጋበዘን በኋላ ዝም ብሎ አየን። እኔ ያኔ በተረዳሁት ነው የምልህ። ጸባዩ እንደዚህ ከሆነ በቃ ራሳቸው ትክክል ባሉት መንገድ ይቀጥሉ፣ ከፈለጉ ይሰዳደቡ፣ ከፈለጉ ይጩሁ፣ ከ18 ዓመት በላይ ናቸው፣ እንደዚህ ናቸው የሚለውን ነገር ዛሬ ነው እየተረዳሁት ያለሁት። ስለዚህ በወቅቱ ግን ይህንን ስለማላቅ ሶፊ ለምንድን ነው ዝም ብለህ ያየህ ለምን ዝም አልካችሁ ምናምን ብዬ ዘራፍ አልኩኝ እኔ ገብቶሃል። ምክንያቱም ከስር ሰምቻለሁ ቁጭ ብዬ አሁን ዛሬ ተረድቼዋለሁ። እና በወቅቱም እሱ I don't know እንግዲህ አሁን በሌላ መንገድ ወስደው ከሆነ ሶፊ አስቀይሜ ከሆነ እኔ ይቅርታ፣ በግሌ ግን ቂም አላስኩብህም።
እኔም ይቅርታ ክርስቶፈር፣ እኔም ይቅርታ። እኔ በሌላ ወስጄው ሳይሆን ምን አለ መሰለ ሰው በአፉ ፍሬ ይመዘናል። እዚህ መጥቶ በሚናገረው ነገር እያንዳንዱ ይመዘናል። ከከበረበትም በራሱ አፍ ይከብራል፣ ከተዋረደም በራሱ አፍ ይዋረድበታል። እኔ እዚህ ማንንም ቁም እንደዚህ ወደዛ እያልኩ አስተማሪ ገሳጭ አይደለሁም። እኔ ትልልቅ ሰው ነው ያለው። በተለይ መንፈሳዊ ነገር ሊያወራ መጥቶ ሰውየው እዚህ እንደፈለገ ከዘባረቀ እኔ ምን ላድርገው? ስለዚህ እኔ ላረግ የምችለው አሁን አንዱን ተው አትተው ብል ደግሞ ለእንትና አዳልቶ ለእንትና እንደዚህ አድርጎ የሚል ደግሞ ይመጣል። ሁል ጊዜ ሰው የሚለው ነገር አለው። ስለዚህ እኔ ለዛ ነው ማንንም ዝም በሉ ማልለው። አሁን ክርስቶፈር ዝም በሉ ልክ አይደለም ብዬ ክርስቲያንን ቀጥል አንተነህ ልክ ብል እዚህ ጋር side ያስክ ይመጣል። ክርስቲያን ዝም በል ክርስቶፈር ደግሞ ቀጥል ስል ደግሞ እዚህ ጋር ላይ ስለዚህ እኔ ምንድን ነው የማደርገው? ዝም ብሎ ማየት። ከዛ ደግሞ በተረፈ እዛች ጋር አንድ ነገር አውርተዋል፣ ክርስቶፈር አውርተዋል። ቤቱ ያንተ አይደለ ወይም ለሚለው የእኔ ቤት አይደለም። ይኸው እዚህ ውስጥ ኬኩ moderator ይሆናል፣ ተመስገን moderator ይሆናል። ሁሉም ሰው የሚጠቀምበት ሁላችንም የሚያወራበት ሀሳብ እንጂ አንዱን ከአንዱ ለይቼ እኔ የኔ ነው የኔ side ነው ምናምን ብዬ ተጠቅሜው አላውቅም። እዚህ social media ላይ ከመጣው ጊዜ ጀምሮ አንስቶ እስከ ዛሬ አብረውኝ የመጡ በጣም ብዙ ሰዎች አሉ። የለኝም፣ እንደሱ አይነት mindset ኡ የለኝም። እኔ ሁላችን ሀሳብ ያለው ሁሉ የሚያወራ እኔ አቤል ሲመጣ እንዴት ነፍሴ ተደስቶ ልደተ ቃል እዚህ መጥቶ ስለ ኢየሱስ ሲያወራ የምደሰትበት መደሰትና ልክ እኔ ከማወራ ይልቅ እነሱ ሲያወሩ መስማት ነው ደስ የሚለኝ። አብዛኛው እኮ እኔ እኮ mute አድርጌ ነው የምቀመጠው።
ሌላው ሰው ነው የሚያወራው። እና ከዛ አንጻር ነው ክርስቶፈር misunderstand ተደራርገን ከሆነ sorry።
ያንተ እንትን ነው ሶፊዬ፣ አሁን የተረዳሁት እንዴት መሰለ፣ አይ ችግር የለውም by the way ምንም ቀላል ነገር ነው። እንጨርስና አሁን ወደ ትምህርት እንግባ። እኔ አሁን ዛሬ ተረድቻለሁ፣ ገብቷል። ዛሬም ብቻ ሳይሆን ያኔም ቢሆን እኔ አልተቀየምኩም። በነገራችን ላይ ተረድተኛል። ምክንያቱም በቃ already እኔ መጥቻለሁኝ ማለት ቁም ነገር አይነት ነገር የምለው የኔ የራሴ እንትን አለኝ። ቃሉን አንስተህ እዛ ቃል ላይ መነጋገር፣ discuss ማድረግ ልክ አሁን ልናደርግ እንዳሰብንና ቅድም ስታደርጉት እንደነበረው ማለት ነው። ከዚህ የዘለለ ግን ይህ መሰዳደቦች፣ መጯጯህ ገብቷል። እዚህ መዝሙር ተከፍቶ እዛም ተከፍቶ ምናምን በጣም ማንንም የማያንጽም እና እኔ በጣም ያናደደኝ በወቅቱ። So ቅድም ደግሞ እንዳልኩ ለምሳሌ እኔ ቢሆን፣ ልደት ቢሆን፣ ተሜ ቢሆን ምናምን እናስቆማለን። እዚህ ቲክቶክ ላይ እንደዚህ አይነት ልማድ አለ እና ለምን ፓስተር ሶፊ ለምን አላስቆመም የሚል አሁን ዛሬ ተረድቻለሁ። እንደዛ ልከስ ምናምን አይደለም ይሄን እያነሱ ያለሁት፣ አቋምህ ነው። አቋምክን እኔ ላከብርልህ ይገባል። ካልተመቸኝ ልወጣ እችላለሁኝ እንጂ ለምን እያልኩ ሁልጊዜ እየመጣሁ አልጨቃጨቅህም። በቃ አንተ ደስ ባለ መንገድ ልትሄድ ትችላለህ እና ተግባብተናል። ባጭሩ ግን ምናልባት እኔ እንዲያው አሁን ጉዳዩ እንደዚህ ራሱ እንዴት issue መሆን አለበት እያላስብም። Already ወደ ትምህርት እንግባ። ድንገት ግን በወቅቱ እኔ የሚያስቀየምኳቸው ወንድምቶች ካላችሁ፣ የእኛም ክርስቲያኖች እህት ወንድሞች፣ እንደዚሁም ፕሮቴስታንቶች፣ እኔ በእኔ በኩል ልቤ ንጹህ ነው፣ ይቅርታ ጠይቃለሁኝ። ያው ነው ያለው። ወደ ትምህርት እንቀጥል።
ሶስዬ አብሽር፣ አይዞኝ አይዞኝ። እኛ በጣም ነው የምንወድህ። Earphone አምጣ። እኛ በጣም ነው የምንወድህ፣ በጣም ነው የምናከብርህ። መምህራችን ነህ። ሶፊዬም ወንድማችን ነው። ቤቱ ደግሞ ያው የሁላችንም ነው። ልክ ነው ሶፊ ያለው። እንደፈለግን ነው የምናወራው እዚህ። እኔም ደስ እንዳለኝ ነው የምናገረው። ማንም የሚቃወመኝ ሰው የለም። ይሄ ቤት በቃ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰጡን ዲሞክራሲ በላይ ዲሞክራሲን exercise የምናደርግበት ቤት ነው እና ይሄ ቤት እና comparatively በጣም በቃ ዲሞክራቲክ የሆነ ቤት ነው። ሌላ ቦታ ላይ ጭቆና አለ፣ መገረፍ አለ፣ መደብደብ አለ። እዚህ ግን የለም እና በነፃነት እንድትኖሩ ክርስቶስ ኢየሱስ ነፃ ወጣችሁ የሚለው መፈክር፣ ነፃ ወጣችሁ የሚለው መፈክር ያለው እዚህ ቤት ነው ውስጥ። እና ምን ለማለት ፈልጌ ነው፣ እግዚአብሔር በሚያውቀው ሶፊዬ በጣም ዲሞክራቲክ ነው እና ዲሞክራሲን እንድናውቅ ከስር ጀምሮ እየተማርን እየተኮተኮትን እንድናድግ ያደረገን ወንድማችን ነው እና ዲሞክራሲ የማታውቁ ሰዎች፣ ሰው ቤታችሁ ጋብዛችሁ የምትጨቁኑ ሰዎች ከሶፊ እንድትማሩ በዚሁ አጋጣሚ ጥሪ ለማቅረብ ነው ሶፊዬ። እና በጣም you are really በቃ democratic person, you are democratic man. I really appreciate you, okay? So በእውነት የምሬን ነው የምልህ እና march forward, you are good person። በቃ በጣም ምርጥ ሰው ነክ። Go ahead። እግዚአብሔር እንግዲህ ዘመንህን ይባርክ ማለት ነው። ዘመንን ይባርክ። ክርስቶፎሮስ block ተደረግኩኝ እያሉ ነው። Block ተደረግኩኝ ነው የሚሉት። ማን ነው ያሰናበታቸው? መልሷቸው፣ መልሷቸው please። እንደዛ እንዳታደርጉ እና moderator ኦች please። እና እንደዛ ነው ሶፊዬ፣ በቃ አንተ ሁላችንንም እንደየጸባያችን ስለምትይዘን በርታልኝ ወንድሜ። እግዚአብሔር አምላክ እንግዲህ ይርዳክ። ያ ጊዜ ሁሉም ሰው እዚህ ጋር ይሄ private ነገር ነው ያለን። ሁላችንም ለሃይማኖታችን የቆምን በጣም ጥቂት ሰዎች ነው ያለነው። ሌሎቻችን ego ብቻ ነው፣ በቃ ego ነን እና ይሄ
ማን ነው ያደረገው? ሶፊ፣ ማን ነው ያደረገው?
ምን አለ? ምን?
እንትኑ ስላለው ነው። ክርስቶፎርን ማን ነው ያደረገው? ተደርጓል።
ኧረ እዚህ ጋር ምንም ነገር የለም። ወጥተው ነው እኮ መሰለኝ።
ሶፊዬ አስተካክል እስቲ።
ገብቼ ልይ፣ setting ውስጥ መግባት የምችልበትን full አድርገው moderator ን፣ እኔ mute ብቻ ነው
እሺ።
የምችለው። Full አድርገውና setting ውስጥ ልግባ።
እሺ።
አይ እንደዛ የሚያደርጉ ሰዎች ካሉ ሶፊዬ እንትን በል፣ moderator ኦችን አስተካክላቸው እንዳለ፣ በቃ አንሳቸው እንዳለ። እንደዚህ ዝም ብሎ ሰውን block የሚያደርጉ ሰዎች ካሉ፣ እኔ አሁን ከልደተ ቃል ቤት block ነበርኩኝ። ማን block እንዳደረገኝ እኔ እንጃ። አሁን ነው ገና የፈታኝና ልደትዬ አዎ፣ የራሴ እንግዲህ ልደት ቃል እንግዲህ አስበው ወንድሜ ነው። የራሴ ወንድም ቤት block አድርገውኛል እና በጣም shame ነው። ማርያምን እንደዚህ ባታረጉ በጣም አሪፍ ነው። የሆነ ቦታ ስትጣላ ጠብቀው በቃ ሰው ቤት ድብን ያደርጉሃል እና ይሄ ልክ አይደለም። So ሶፊዬ በእናቴ መላጣይም በጣም እንትን እያለ ነው፣ እየሄደ ነው እና የሆነ ነገር እስኪ ብታጋጩልኝና ቱርክ ብሄድ ምን ትላለህ? የሆነ ነገር በለኝ እስቲ።
ምን ያደርግልሃል አሁን ከዚህ በኋላ?
ደብሮኛል እባክህ፣ መላጣ በጣም ነው የደበረኝ ታውቃለህ። አስፎገረ እድሜ በቃ አስፎገረኝ።
ሲቆረጥ ይሰጣል። ሶፊ ሲቆረጥ።
በል በል እዛው አባቴ የእሱን እኔ አልፈልግም።
በዚህ አጋጣሚ ለማንኛውም አቤል የጠራው ምርኮኛ ኦርቶዶክሳዊ ወንድም ነው። ትናንትና እኔ ቤት መጥቶ ሶፊዬ ስላልጠየቅከው ይሆናል እንጂ አቤልን ብትጠይቀው አንድ የሚገርም አሳዛኝ ነገር ታሪክ አውርቶኛል ትናንትና። የእሱን ቤት follow አድርጉለት። የለውም፣ 76 ነው ይሄ የአቤል የጠራው ምርኮኛ የሚለው፣ ግባና ያው ፓስተር ሶፊ 76 follow ነው ያየሁት እና follow ያድርጉት።
ቀጥሎ አዲስ የገባችሁ ልደትዬ እንዴት ነህ? ደህና ነህ?
አድርገውና ተሜ በትልቁ አድርገውና አቤል የጠላው ምርኮኛን follow አስደርጉት በእናታችሁ። 76 ነው ያለው። ይህን የመሰለ ግጥም ይዞ።
ሶፊዬ፣ ሶፊ አለው የለውም መሰለኝ። እሺ ልደት እያለክ ልደት፣ እሺ ልደት አለ።
አለህ፣ ትሰማለህ ተምዬ?
ነው እንዴ? ልደት የለም መሰለኝ። ልደተ ቃል አለ።
ልደት ካለ ልደት አለህ ይሆን? ልደት ይሰማል? ወንድማችን ልደት ካለ
የለም በቃ ምንድን ነው? በቃ ዝም ካለ በቃ የለም ማለት እኮ ነው። ፍቱታ በቃ ዝም ካለ የለም ማለት ነው። ምንድን ነው እሱ? ቡራ ቡራ ከረዩ አታንሱ። ሌላ ሰው ይናገር።
ልደት እኔ እሱ
የለም ወይ ደግሞ መኪና እየነዳ ይሆናል ምናምን በቃ እንደዛ ነገር ይሆናል ወይ የሆነ ቦታ ገብቶ ሊሆን ይችላል።
ኔትወርኩ ነው እባክህ ኬኩ።
ልደት እስከሚመጣ ድረስ አቤልን በትልቁ አድርገውና follow ያድርጉት። ፓስተር ከሰማኸኝ ቅድም ስልክ ይዘሃል። አቤል
እስከዛ ድረስ debate እናድርግ እስቲ ከኔ ጋር። እስኪ አንድ ሰው ከኔ ጋር ለምን debate አንገባም?
ከኃይሌ ጋር Debate አድርጉ።
እንግባ እስቲ።
ከኃይሌ ጋር
ብቻ ብቻ በሚለው ጉዳይ ኃይልሽ ኃይልዬ እንዴት ነው ትችለኛለህ?
ምን አንተ ፀጉር ሳድግ ነው የምችለው። ፀጉርን አሳድግ። ሰማኝ ፓስተር፣ ልደት ሲመጣ አቤልን ስራ እንስራ እስቲ። አቤል የጠላው ምርኮኛን ኦርቶዶክሳዊ ወንድም ነው።
ቆይ አንድ ጊዜ ኃይልዬ፣ ኃይልዬ ቆይ ግድል በጣም ምርኮኛ ላይ ቆይተሃል። ቆይ ቆይ ግድ የለ አቤላን እኔ እና እሱ እያወራን ነው በውስጥ በጣም ብዙ ትልልቅ ነገሮችም ልናደርግ ነው። ምንም follow ራሱ ስራው ያስደርገዋል። ምንም አቤል የጠላው ምርኮኛን follow ሰው በማድረጉ ራሱ ነው የሚጠቀመው፣ ማንም የሚጠቀም አይደለም። ስለዚህ እንደሱ ነው። ልደት እስኪመጣ ድረስ ያው ኬኩ debate እፈልጋለሁ ብሏል። እንግዲህ debate የምታደርጉ እሺ፣ Prophet እዩ
እንዳማክራቸው የሚፈልጉ ሰዎች ካሉም ሶፊዬ ንገራቸው። ምክር አገልግሎት ነፃ ነው የምሰጣቸው። ንገራቸው ለአንተ ቤተሰቦች።
እሺ Prophet ኢዩኤል ኬኩን ማውራት ትፈልጋለህ? Prophet ኢዩኤል።
አቤት፣ ሰላም ለእናንተ ይሁን። ሶፊ፣ ወደ church ልገባ ነው እባክህ ሶፊ።
ነው እንዴ?
6 ሰዓት እኮ ሊሆን እኮ ነው ወንድሜ። 6 ሰዓት ላይ ምን church ነው ያለው?
የምቆመው 6 ሰዓት ነው።
እንዴ ምን አገባ? ምንስ? ኧረ ኬኩን ኧረ እባክህ ስለ መድኃኒዓለም።
አይ አምስቱ ሶላዎች ላይ ትንሽ debate እንግባ ብዬ ነው ሶፊዬ። አምስቱ እሺ አባይ እኔ በዚህ ሰዓት የለማ፣ ከ4 ሰዓት ጀምሮ ነው እኔ እንግዲህ የማውቀው church።
በቃ ተወው።
እሺ።
ኬኩን እንደው ያለ ጸብ ደስ የማይለው ሰው በቃ ኬክ እኮ ነው።
Debate ከፈለክ ከፍተው የሚጠብቁ አሉ። ሂድ እዛ፣ ሂድ እዛ። በደንብ ነው debate የሚፈልጉት። እዚህ እንጫወትበት እኛ እንዴ በነፃነት ነው ብለህን የለ እንዴ? እናውራበት።
የምትሳደቡ ሰዎች ካላችሁ እውነት አትስደቡኝ። እኔ በጣም መልካም ሰው ነኝ፣ በእውነት መልካም ሰው ነኝ። ክፋት ምናምን የለብኝም። ሶፊዬ ንገራቸው እንጂ ንገራቸው። ትንሽ ነገር ዝም ብለህ ጣል ጣል አድርግባቸው እስኪ።
እሺ እንግዲህ ወንድማችን ኬኩንን ያው የምታውቁ ብዙዎቻችሁ እንደምታውቁት እንደምትወዱት አውቃለሁኝ። ጠበቃና የህግ አማካሪ ነው። በዚህ አጋጣሚ በየትኛውም የጥብቅና ጉዳይ የህግ ጉዳዮች ላይ ምክር የምትፈልጉ ሰዎች ወይም ደግሞ ማማከር እንፈልጋለን በዚህ ጉዳይ ላይ አልተረዳንም አልገባንም ብላችሁ በእንደዚህ አይነት ሁኔታ ውስጥ ያላችሁ ሙያዊ ምክርን ይሰጣችኋል። በቀጥታ የኬኩን ሀሰን ቡታ ወይም ገብረ ሚካኤልን inbox በማድረግ ቀጥታ ልታወሩ ትችላላችሁ። ሰሞኑን ደግሞ offer ሰጥቷል። እሱም ምንድነው? በህግ ጉዳዮች ላይ ምክር የምትፈልጉ ሰዎች ኑና በነፃ ምክር እሰጣለሁ ለተወሰኑ ሰዎች ብሎ ስለተናገረ ያንንም ቃሉን እያከበረ ይገኛል። እውነት ለመናገር እኔ ጋር የተወሰኑ ሰዎች ልኬ ነገሩ እውነት ነው አይደለም የሚለውን ለማጣራት ሰዎች ልኬ ነበረ ኬኩ ጋር። ያው በላኩት መሰረት ግን አስተናግዶልኛል እንግዶቼን። በጣም ነው የማመሰግነው። በዚህ አጋጣሚ በተመልካቾች ስም ላመሰግን እወዳለሁ ወንድማችን ኬኩን። ስለዚህ እንደሱ እያደረግን እንቀጥላለን። Inbox አድርጎ የትኛውም የህግ ምክር ኬኩን ሀሰን ቡታ በመካከላችን ይገኛል። ለሱ inbox ማድረግ ትችላላችሁ። ወንድማችን ልደተ ቃል እንዴት አለ አለህ? አሁን መታሃል። የእሱ ኔትወርክ ጥሩ አልነበረም፣ ግን ያው ሰው ደግሞ ልደት ያውራ፣ ልደት ያውራ፣ ልደት ያውራ እያሉኝ ነው እና ለዛ ነው ተደጋጋሚ ይኸው ኬኩ አንተ ጋር እየጻፉልህ ነው። እሺ እና እንደሱ አድርጉ።
ሶፊዬ ተባረኩልኝ። መልካም ቀን። ሁላችሁንም እወዳለሁ።
እሺ Thank you ክርስቲያን።
እንገናኛለን።
እዩ ዘማርያም የት አለ? መታ አልነበር? የት ወጣ? ምን አይነት እንዴት አላችሁ? ደህና ናችሁ ወይ? ስለዚህ ለማንኛውም የህግ ምክር ከኬኩን ጋር ጭርጭር በስልክ ስለዚህ እንደሱ እንድታደርጉ ፈቅጃለሁ። እዩ መታች። Okay።
ሶፊዬ እስኪ moderator ኤን full አድርገው። ምንም mute ብቻ ነው የምችለውና እስኪ setting ውስጥም ለመግባት ለምናም ከቻልክ።
እሺ ቆይ እስኪ እንዴት ነው የሚደረገው? እሱ ነገር እኔ አላውቅም እንዴት እንደሚደረግ።
ሶስት ነጠብጣቡን ስታደርግ ባለፈው ዕለት እንደነገርኩ ካለ እስኪ full ብታደርግ ሁሉንም መብራት የሚችልበትን ሁሉንም አብራልኝ አለሁ።
ዝም ብዬ on on ላርጋቸው ሁሉንም።
አዎ እና በዚህ አጋጣሚ በጣም ነው የምወደውና ማከብረው እዩ ዘማርያም። እስከዛሬ ድረስ ላስቀየምኩት ነገር ይቅርታ ጠይቀዋለሁ። እዩ ዘማርያምን በ1500 ሰው ፊት እሱን አለመውደድ አልችልም። ለምን ቢባል ኢየሱስ ሲሞትልኝ ለእኔ ብቻ አይደለም ለእዩም ለሁላችንም ነውና እዩን መጥላት አልችልም። በዚህ ሰዓት ደግሞ የጾም ወቅት ነው። በጾም ወቅት ደግሞ እኛ ክርስቲያኖች ደግሞ ይሄ የማስመሰል ኑሮ አይደለም የምንኖረው፣ በህይወት መኖር ስላለብን ፍቅርን ከክርስቶስ ከተማረን እዩ በደለ ተመስገን በደለ ብዬ ሳይሆን ማንም በደለ ምንም እዩ ዘማርያምን ይቅርታ ጠይቀዋለሁ። ኦርቶዶክሳውያንም ፕሮቴስታንቱም እንዲያውቅ ነውና በጣም ነው የምወድ እዩ ዘማርያም።
ኧረ ተሜ ችግር የለውም ወንድም ጋሺ። እኔም ስራ ካስከፋው ስላስከፋውን በጣም ይቅርታ አድርግልኝ ወንድም ጋሺ፣ ችግር የለውም። እንዴት አደራችሁ ብያለሁ ሁላችሁንም። እሺ thank you።
ዛሬ ቤት ምንድን ነው እንደዚህ የተባረከው? በቃ የይቅርታና የፍቅር ቤት ሆኗል ቤቱ ዛሬ። ኬኩም ይቅርታ ጠይቅ፣ እዩን ጠይቀው፣ እዩ ዘማርያምን።
ባራምባራስ እንዴት አደርክ? ደህና አደርክ?
ሻለቃ እንዴት ነው?
አለን አለን አለን። ባራምባራስ እኮ ምንም ክፋት የለበትም እና እግዚአብሔር ያክብርክ። በእውነት ይቅርታ መጠያየቅ በጣም ትልቅነት ነው። በጣም ትልቅ ነገር ነው። ክርስቶስም ይህንን ነው ያስተማረን እና እኔ ማንንም ያስቀየምኩት ሰው የለም። ሶፊ አንተም ከሆነ ይቅርታ ይኸው ከአንተ ጋር ነው የምንጣላው ሁሌ። ሌላ እኔ ከማንም ሰው ጋር አልጣላም። ልደትዬ እንዴት ነሽ? ልደትም ትናንትና አግኝቼዋለሁ። አምሮብሃል፣ አምሮብሃል። ማሻላ ማሻላ ብያለሁ ልደትዬ።
አምሮብሻል በጣም።
ገና ለሙከራ ነው። እንዴት ነው?
አምሮብሃል በጣም። እንዴት ነህ አባቴ?
ያምራል። ሶፊ።
ሰርግ ነው እንዴ? ሰርግ ደረሰ።
አያምርም። ልደት ምንድን ነው? ምንድን ነው ይሄ ነገር? አያምርም፣ አያምርም።
እንዴት ነኝ?
አያምርም።
ገና ሌላ ብዙ አለ፣ እንገለጣለን።
ተጋሩ መስላል።
ወይ።
እንዴት ነህ?
አሉ፣ እግዚአብሔር ይመስገን።
አምሮብሃል።
Thank you, thank you። በቅርብ ደግሞ በደንብ product ኦቹን አሳያችኋለሁ።
እንዴ አንተው ጋር ነው?
አይደለም፣ አይደለም፣ ወዳጄ ጋር ነው። ቀጥሉ በቃ እናንተ። ሶፊ፣ ዝም ያልኩት ለዛ ነው። እሺ።
ነው እንዴ? ልብስህን የምትቀብተው ነው ልደት?
እንዴት?
እኔ እንጃ፣ እንደዚህ የሆነ ነገር ቀብተውብሃል።
ኧረ ዲዛይን ነው።
ሶፊን አታለብሰውም? ሶፊን አታለብሰውም?
ኧረ አንድ አይደለም ብዙ ነው። ጸጋውን ነው የማለብሰው።
አቤላ መጥቷል። አስገባው ፓስተር።